ከየት ቤተ እምነት?
ኦርቶዶክስ ክርስቲያን።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
አለን። ቁርባን ያድናል?
እንዴ ይሄን ጥያቄ ሁሌ ነው እንደምትጠይቀው አንተ እስካሁን አልተመለሰልህም?
መልስ አለሽ እንዴ?
እንዴ ባለፈው በጣም አውርተናል እኮ የዛሬ 2 ወር አካባቢ።
ኧረ
እንዴ በጣም እስካሁን ጥያቄ ላይ ነው ያለው በቁርባን ላይ።
እንግዲህ በደንብ አልመለስልንም ማለት ነው። እስቲ ደግመህ እንስማሽ። ይኸው
እንዴ እኔ ባልሰማችሁ ራሳችሁ እስካሁን ራሳችሁ ሌላ ቦታ ጥያቄ ፈልጋችሁ አላገኛችሁ።
ይሄ ሁሉ ትውልድ መልስ ያገኝ ያድናል ቁርባን? ማስረጃ?
አዎ ያድናል።
ማስረጃ እስኪ።
መጽሐፍ ቅዱስ ይላል።
ምኑ ጋር ነው የሚለው?
አላቅም፣ አላስታውስም። እኔ አማርኛ መጽሐፍ ቅዱስ ካነበብኩ ቆይቻለሁ።
እንግሊዘኛውን አድርጊው፣ ችግር የለም።
ስለ እንግሊዘኛ መጽሐፍ ቅዱስ ባለፈው አውርተናል። ገና ቋንቋ ተማሪ ነኝ እዚህ ሀገር ላይ።
Okay፣ በቃ ታች ነሽ። አንቺ አሁን መስማት ነው ያለብሽ።
እሺ።
ከዛች ስሚ። እንግሊዘኛውንም ሳታቂ አማርኛውንም ሳታቂ ታዲያ እንዴት ትችዋለሽ? Brother እታ እንዴት ትችዋለሽ? ታዲያ ከባድ ነው እኮ። እሺ ቤሪያ። ቤሪያ፣ ቤሪያ። እሺ God is good ከየት ቤተ እምነት ነው ወዳጄ? ደጋግመህ ትገባለህ ወይ ትገቢያለሽ? God is good።
ዳኒ የሚወያይ ሰው አይደለም። ብዙ ጊዜ እንደዛ እየገባ ያስቸግራልና ይውረደኝ። አዎ እንትና አስገባው፣ ኦዚያን ነው ምናምን የሚባል ሰው እያስገባው እሱ ቢያንስ ይወያያል።
እሺ መሲ ፈይሳ ሰላም ተቀበላት እስኪ። ቤካ በዛው።
እውቀት ያለው ሰው ትፈራላችሁ አይደል? እናንተ ከኔ ጋር ትነጋገሩ እንዴ እንግዳ አስገብታችሁ።
ወይ ስንጠራ እኮ አልሰማ አልከንና በቃ ፈርቶን ነው ብለን አሰብን።
ከልጆቼ ጋር busy ስለሆንኩ ነው። የትምህርት ቤት መሄጃ ሰዓት። እንዴት ናችሁ? ሰላም እያለሁ ለሙሉ ወገኖቼ። ግን የጠፋ ሰው እንደ ቲክቶክ ላይ ጠፍቶ ሲመጣ እናንተ ዝም ብላችሁ ሪፖርት ማድረግ እንጂ ገብቶ ማዳመጥ አለባችሁ። ዳንያም ስንት ሳምንት ነው የጠፋው? ስንት ወር ነው የጠፋው?
አረ ከቢኒ አልበልጥም እኔ ወንድም ነው።
አይ የቢኒ ቶ ቢኒ አንድ ፊቱ ነው። ቢኒ እኮ back አድርጎ ነው የተመለሰው። የሱ በንስሐ ታድሶለት ሱባኤ የሰጠ ነው። የቢኒ back አድርገው ነው፣ የቢኒና የእህትየው back አድርገው ነበር።
አዎ ዕብራዊትም ነበረች አይደል?
ታዲያ back አድርገው ነው ማለት ነው የሚሻለው።
የእንደገና አምላክ ነው የሚለው መዝሙር እየዘመሩ ተመልሰ ጌታ ይባረክ።
አዎ እሱን Yeah, anyway ሰላም ብያለሁኝ።
ወንድምነት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ምንድን ነው የዛሬው አርዕስት? ቁርባን ስትል ምንድን ነው? ተስካር ምናምን ነገር ነው ወይስ ለይልን? እሱም ቁርባን ነው።
የትኛው ይሻላል? ወንድም?
አይ እኛ ሁለት አይነት ቁርባን ስላለን ብትለይልን ማለት ነው። ተስካሩም ፍታቱም ድግሱም ቁርባን ስለ
የሁሉን እናድርገው።
አዎ የትኛው ነው?
የጌታ ስጋና ደምን ነበር ያነሳን።
Nice ነው። Nice አርዕስት ነው። ዛሬ ግን እኔ ከኦርቶዶክሳውያን ተርታ ነው የምሰለፈው።
ምን ነው አልክ?
በቃ ሆድ ብሶኛል። መልስ ሲያጡ በቃ እነሱን እንትን ስትሏቸው ትንሽ እየተሰማ ይመጣ መልስ አጧል። እኔም አብሬ ነገሩ እኔ ብሄድም እኔም ብሰለፍም መልስ አላገኝም። ያው ግን አብሬ አስተዛዝናቸዋለሁ ብዬ በሚል
መድሎተ ጽድቅ በአድራሻ እንዳይልኩል።
እንዴ መጽሐፍ ቅዱስ የማደል ያህል ሆኗል ነገሩ። I think ዲያቆን ያረጋል አበጋዝ መጽሐፉን የሸጠ ሰው የሆነ ኮሚሽን ሳያስብላቸው አይቀርም። መጽሐፍ ቅዱስ የመስጠት ያህል እኮ ነው የሚሰጡልህ። እኔ ደግሞ አንድ መዓት መጽሐፍ አዝዤ እሱን አንድ ቀንም አላዘዝኩትም። እንደው ሀሳቤ ላይም አልመጣልኝም። ግዙልኝ እንኳን ብዬ ያላልኩት መጽሐፍ ነው። የአባ ገብረ ኪዳንን አሐቲ ድንግል ተገዝቶ ሲመጣ የሌሎቹም የማን ነው ማን ናቸው? እዚህ ጋር ለመጽሐፍቶቻቸው ከታች እና አሁን ሳይ አብዛኞቹ እሱን ነው የሚሰጡት። ወረውታል። አንብበዋል መድሎተ ጽድቅ።
ያልገባውን አምስቱን ሶላዎች ለማብራራት ይሞክራልና በጣም የሚያስቅ መጽሐፍ።
Okay።
የማናምነውን
መልስ ላይ ነው መልስ የሰጠው፣ መልስ ብሎ ነው የሰጠው።
የማናምነውን እንዲህ ነው የሚያምኑት ብሎ ያስባልና የሚያስበውን ለማብራራት ይሞክራል። የማናስበውን የማናምነውን ማለት ነው። እምነት ብቻ ምን ማለት እንደሆነ አያውቅም። እምነት ብቻ ብለን ስናወራ ከስራ የተለየ እምነት እንደዛ እንደምናስብ አይነት ነገር፣ ኃጢአትን በደልን ምናምን ብፈጽምም ችግር እንደሌለው አይነት ለማውራት ነው የሚሞክረው እና እንደዛ ካልዋሸ actually እምነት ብቻን እንትን ማለት አይችልም። እና እንደሱ አይነት በጣም silly የሆኑ argument አንድ ክርስቲያን፣ ጤነኛ ክርስቲያን ሊያየውና ውሸት እንደሆነ የሚገባው ትምህርት ማለት።
ቆንጆ እኮ ስም አጥፊዎች ናቸው።
ልክ።
በቃ እንግዲህ
አንዴ እንግባ። ይቅርታ ይኸውልህ፣ ዝም ብሎ ማውራቱ ሳይሆን አንዴ እንግባና ሲናውራ ኤርሚያስ ካለ ትምህርት ስለሌለ አሜትና ነቀፋ ስለሆነ እስኪ አንዳንዴ እናውራ። ዓለም ያወቀ በዚህ ነው። ምክንያቱም ጊዜ እስኪያልፍ ድረስ አንተ ሊቅ ነህ፣ ትልቅ የቤተክርስቲያን ሊቅ ነህ፣ ኦርቶዶክስን ወክለህ የምታወራ ነህ። ኦርቶዶክስን እንትን ብለህ በፕሮቴስታንት ዘንድ የታወክ ነህ። ይገርመኛል ይሄ ነገር ግን እንዴት ሆነ ትውልድን እንደምታድን፣ እንዴት ሆነ ደግሞ ቤተሰብ እንደምትመራ ይገርመኛል ያንተ ሰው ነገር። እስቲ አንድ ጥያቄ ልጠይቅ። አንተ እውነት እውነት ግን እንደው ግን ሰው ነህ ግን መጀመሪያ ግን?
አይ እመስላለሁ፣ ግን እንደዛ
ሰው ነህ ግን አይደለም እኮ። ለምን መሰለህ ከንቱ ነህ በቃ።
ይፎ ነው ይፎ ነው።
ክርስትና የገባህም አይመስለኝም።
ቆይ ቆይ አንዴ፣ አይ ትንሽ ሰው ነገር እመስላለሁ።
ሰው ነህ አይደለም ለመሰለህ ከንቱ ነህ በቃ እውቀት የለህም። ሊቃውንትን ትፈራለህ። ትላልቅ አስተማሪዎች ሲመጡ ማውራት አትፈልግም፣ አታስወራም። ያንተ መድረክ ግን ከንቶች በበዙ ይኸውልህ፣ ያንተ መድረክ ከንቶች በበዙበት ሰዓት ግን እንዳንተ የሚያወራ የለም፣ እንዳንተ ቤተክርስቲያን ሊቅ የለም፣ እንዳንተ ኦርቶዶክስን የሚያውቅ የለም።
በቃ እናውራ ታዲያ።
በቃ እውቀት የለም። አንድ ጥያቄ ልጠይቅ እስቲ፣ አንድ ጥያቄ ልጠይቅና መልስልኝ እስቲ መልስልኝ። አንተ እውነት እውቀት ካለ መልስልኝ እስቲ ይሄን ነገር።
እውቀት የለህም ብለኸኛል።
ዮሐንስ ራእይ ይኸውልህ፣ ቆይ ዮሐንስ ራእይ ምዕራፍ
እውቀት ከሌለው ለምን ጠይቀዋል?
13 ምን ይል መሰለህ? ቆይ ስማኝ፣ ይኸውልህ እኮ መልሳ፣ ይኸውልህ ፍራቻ እኮ ነው። ሁሌ በቃ ነው የምታወራኝ ነው።
አይ ወይ ማመን አለበት
ወደ አንድ ነገር ሲደረስ በቃ ደስ አይልም ደስ አይልም እኮ ይገርመኛል።
ወይ ማመን አለበት።
በቃ ሁሌ ማምለጥ እንዲህ አምልጠህ እስከ መቼ ነው የምትኖረው? እንዴ ልጅ ወልደህ ገና ነህ። ልጆች አይታዘቡም? አንተ ተው፣ አንተ አጭበርባሪ ነህ። አንተ እድሜ ልክህን በቃ እንዴ
ረጋ በል። አሁን የምጠየቀው ጥያቄ እውቀት ስላለው ነው የምጠይቀው።
አሁን ታስወጣኛለህ ስለማውቀው ነው። ይሄ ሁሉ ያንተ ተከታይ ያለ ከንቱ ተከታይ ያለ ታስወጣኛለህ ስለማውቀው ነው።
ስለዚህ እውቀት አለው
ጥያቄን አትፈልጉም፣ እውነትን አትፈልጉም።
እውቀት አለው ማለት ነው። ጠይቀው። በቃ አሁን አምናል ማለት ነው። ቀጥል።
እሺ ልጠይቀው እስኪ።
በጌታ የሞቱ ሙታን ብፁዓን ናቸው፣ በምድር ያለ ስራቸው በሰማይ ይከተላቸዋል ይላል። እስኪ ይሄን አንዴ መልስልኝ እስኪ፣ መጀመሪያ እስኪ ቀለል አድርገህ መልስልኝ እስኪ።
እውቀት የለውም ብለኸኛል እኮ አይደል እንዴ? አሁን ደግሞ ሰውም አይደለም ብለኸኛል።
አትማ ይኸውልህ፣ በቃ ይሄ እኮ ነው። በቃ እንደዚህ አይነት መዟዟር ነው እድሜ ልክህን የምታውቀው በዚህ እኮ ነው። እኔ ይገርመኛል እኮ።
ሰው ለሰው ነው የጠየቀው ወይስ
በዚህ ነው። ኦርቶዶክስን እኮ አታውቃትም። ትንሽዬ ሰንበት ትምህርት ቤትና ተላላኪ ነህ እኮ።
እንዴ? ሰው ሳልሆን
አታውቅም እኮ ሁሌ በቃ ይኸውልህ እውቀት የሚያወራ ሰው ሲፈልግ ትዟዟራለህ። ከንቱ ነህ፣ የወደክ ነህ፣ ድንጋይ ነህ። ለምን እንዲህ ሰው አትሆንም ግን አንተ በእናትህ? መቼ ነው አንተ ግን እንዲያው በእውቀት የምታወራ?
ታዲያ እንዴት ሰው በድንጋይ
እስኪ እናንተ በእውቀት እናውራ። ማንም ሰው ሳይገባ ለ30 ደቂቃ እኔ እናንተ በእውቀት እናውራ።
ሰው እንዴት ድንጋይን ጥያቄ
ድንጋይ ነህ፣ ድንጋይ ና ድንጋይ ምናልባት ከገባው ብዬ ነው። የሰው ድንጋይ ሊገባው ይችላል።
ድንጋይን ጥያቄ የሚጠይቅ ድንጋይ ካልሆነ በስተቀር ሰው ድንጋይን ጥያቄ አይጠይቅም ማለት።
እስከምናውቀው ድረስ እንደዛ ነው።
እኔ እኮ ዳኒ እዚህ ቤት ሰካራም ሰብስበህ የምጠብቀኝ ጉዳይ ነው።
አሻለ
በጣም እየገረመኝ።
ሰካራም አይደለም፣ ሰካራም አንተ ነህ። በስካር የምታወራ አንተ ነህ። ልጠይቅህ መልስ።
ጌታ ሆይ።
ገና ከመግባት ይኸውልህ ከእንዲህ አይነት ሰው ጋር በቃ አሁን ቲክቶክን ሁሉ ቀኑን ሁሉ እንድጠራው የሚያደርግ ሰውዬ ሰብስቦ ቁጭ ብሎ ላልጠፋ ሰው ፊት አስከብረኛል ተቀበል ትለኛለህ።
ድምፅህን አሰምተህ እኮ እስካሁን ሰላም ነበር።
እኮ ስማ ስማ እኮ ለምን አትመልስም? መልሳ፣ ጎበዝ ከሆንክ መመለስ እኮ ነው። አሁን እኔን ለማስወጣት ነው ሁላችሁም ሀሳባችሁ ይገባኛል። ሲጠይቅ እኔ ልጠይቅህ መልስ። ጎበዝ ከሆንክ፣ ጎበዝ ከሆንክ መልስ። በቃ እኔ እናንተ በእውቀት እናውራ። ይሄ ሁሉ ሰው እያየ እናውራ።
ቁርስ እየበላሁ ነው ወንድምነት እና አንተ አውራው ከእኔ ጋር ይሄ ሰው ድንጋይ ነህ።
አንተ ጋር ነው ማውራት የምፈልገው። እውቀት ስለሌለ ስለማውቅ እኮ ነው። ከድሮም ስለማውቅ ነው።
No, እውቀት የለኝም፣ እኔ እውቀት የለኝም። ሰውም አይደለም።
ታውቃለህ እኮ ያን ነገር ነው። ጎበዝ ከሆንክ ይኸውልህ እንደ ኦርቶዶክስ ተዋህዶ ተማሪዎች
ከዳኒ ጋር
አዎ፣ በቃ ከእኔ ጋር አውራ።
መልስ እስኪ። ዳኒማ ምን እኮ ከንቱ እኮ ነው። አንተን ነው የምፈልገው እኔ በብዙ ነገር የምፈልገው አንተ ነው።
በቃ እውቀት Brother፣ እውቀት ከሌለው ሰው ጋር ምንም አሰራ።
በቃ ማስወጣት ነው። አሁን ታስወጡኛላችሁ። በቃ ታስወጡኛላችሁ።
አረ ለምን ትወጣለህ?
ይሄ ነው።
እሺ፣ ቁርባን ያድናል።
ሁሉን ነገር ከመጠጥ ጋርና ከእንትን ጋር ነው የምታያይዙት። ምክንያቱም ይኸውልህ ለምን መሰለህ እውቀታችሁና አንድን ነገር ለተወሰነ group ሰጣችኋል።
ቁርባን ያድናል።
መጠጥን ለሌላው ለሌላ እናንተ ጋር እንደማይጠጣ እውነትን መልስ እንደሚናገር ይህ ነገር መንፈስ ነው ያላችሁ።
ቁርባን ያድናል። ቁርባን ያድናል ወይ? አረ እባክህ ቁርባን ያድናል።
ያድናል፣ ያድናል፣ በጣም ያድናል።
ቁርባን ያድናል የሚል መጽሐፍ
ስጋዬን የበላ ደሜን ያልጠጣ ተው፣ እሱን ተው፣ ቆይ ያድናል። ቆይ ብዙ ነገር ከዚህ በፊትም እኮ አስወጥተኛል እኮ እኔ እ?
ጥቅስ
ከዚህ በፊት ብዙ ነገር እኮ አስወጥተኛል። አንተ እኮ ዛሬ እንዴት እንዳስገባኝም ገርሞኛል እኮ፣ በጣም የሚገርመኝ እኮ እሱ እኮ ነው።
ወዳጄ።
አታስገባኝ በል ሲወራ አላችሁ ኮዳ አንተም ቤካም አውቃለሁ፣ የምታስወጡኝ መንገድ አውቃለሁ።
አረ እባክህ የምሬት ቀን ሲሆን እስቲ እንጠራለን brother። እሺ ዘ ኦርቶዶክስ።
ዳኒ ቦይ ስላስወጣኝ ቅድም በጣም መልስ እንደሌለ ነው የገባኝ። ወደ ታች መሄድ 50 መሻገር እንደከበደ ነው የተረዳሁት። Okay Normal።
አይዞህ። አይዞ brother።
ምን አልከኝ?
አይዞ ወዳጅ።
አይዞ አይዞ ተነቅሳታል መሰለኝ። እኔስ እና እንቀጥል፣ ቅድም ካቆምንበት ከ49 እንቀጥል።
አይዞ brother። አሁንም አንተ አሁን ገና ነህ፣ እታች ሆነህ ነው መማር ያለብህ። እታች ሆነህ ነው መማር ያለብህ ወዳጅ።
ይመጣልሃል በሌላ account፣ ስድስት እና ሰባት account አለ።
አሁን ልክ ነው። ሰባት ነው ና ያለው ልክ ነው ወንድምነት።
አዎ። ቁጥር አንድ ተሳዳቢ፣ ፈለገ የላከው ተሳዳቢ።
በሁሉ ቦልኬው አንድ ቀርቶ ያ
እሺ አረ በጣም ፎክሮ በቃ ላስተምራችሁ ምናምን ብሎ ማለት ነው ከላይ ጀምሩት ብሎና ያስጀመረን በቃ አደከመን። እሺ ላይን
ስንታየው የሚባል ወንድም አስገብተሃል መሰለኝ።
እ እ
ስንታየው የሚባል ወንድም አለ። ወንድም
አዎ እሺ ቢኒ ተቀበለው። እሺ ቢኒ ተቀበለው። ቤካ ደግሞ ላየን ሄርትን ተቀበለው።
ማንን ስንታየውን ልቀበለው?
ተቀበለው ስንታየውን። እሺ።
እሺ ስንታየው እንኳን ደህና መጣ።
ስንታየው፣ አይ አሁንማ መስተካከል አለበት። ሁሌ እንደዚያ ነው። ስንታየው እባክህን mute ነህ፣ ድንገት እያወራ ከሆነ። ስንታየው okay፣ በቃ ስንታየውን አስወርደው ዳንኤል። ስንቴ አይሰማም። እሺ እንደው ካሉ ልጥራና ላቀብል። Lion Heart፣ የአንበሳው ልብ፣ ሰላም ላንተ ይሁን። Okay፣ ያንተ እኔ ጋር ነው የማይሰማው ወይስ እናንተም ጋር ነው?
No.
Okay።
አንበሳው ተኝቶ ነው።
አንበሳው ተኝቷል። እሺ ክያ ሰላምሽ ይብዛ። ከየት ቤተ እምነት ነሽ? ክያ።
Hey.
ክያ ሰላምሽ ይብዛ።
ሰላም፣ እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። ያለሽበት ቦታ በጣም ጫጫታ አለ።
Okay።
ዞር ማለት ከቻልሽ። ከየት ቤተ እምነት ነሽ?
እንዴት ናችሁ? እኔ ምስክርነት ልሰጥ ነው ለደቂቃ እችላለሁ።
እሺ፣ ዳንኤ ነው host ኡ፣ እሱ ከፈቀደ ትችያለሽ።
እሺ፣ ስለምን ነበር?
እኔ ለመጀመሪያ ጊዜ ነው ቲክቶክ ላይ ገባሁት። Sorry, nervous ሆኛለሁ ትንሽ፣ ግን በጣም ሁሌ ነበረ ማስበው። Okay፣ አንድ ቀን እናንተ ጋር ገብቼ ምስክርነት ሰጣለሁ ላለው እና ገብቼ አላቅም። ለመጀመሪያ ጊዜ ነው የገባሁትኝ እና በጣም ላመሰግናችሁ ነው የገባሁት። በጣም ቆይቻለሁ ሳስብ እናንተ ጋር ገብቼ ያው መንገር አለብኝ ያደረጋችሁልኝ ነገር እና እኔ በጣም
ይቅርታ፣ ከተመሰገነ እግዚአብሔር ነው የሚመሰገነው። ከኛ የሆነ አንዳች ነገር የለም። ያደረገው እግዚአብሔር ነው የሚሆነው እና credit ኡ መውሰድ ካለበት እግዚአብሔር ነው የሚወስደው። ምን እንደተደረገልሽ እኮ አናውቅም ማለት ነው እና እዛ ጋር ቢሆን ጥሩ ነው። እሺ።
እውነት ነው። እግዚአብሔር ይመስገን። እግዚአብሔር በቤቴ እናንተን አምጥቶ እንዴት መስላችሁ? እኔ መቼም ጌታን አላገኝም ነበር። እኔ በጣም በኃይለኛ ኦርቶዶክስ ቤተሰብ ውስጥ ያደግኩ ሰው ነኝ እና ባሌ ለ7 ዓመት ወንጌላዊ ነው እሱ እና ለ7 ዓመት ሲሰብከኝ እኔ ጭራሹኑ የመቀበል እንትን የለኝም። ምክንያቱም already brainwash ተደርገናል። ገባህ? እዛ ጴንጤዎች የሚሰብኳችሁ የተሳሳተ ወንጌል ነው፣ ከላይ ይጠቅሱላችሁና ከስር ሲሄዱ ይፈርሳል ምናምን የሚባል ነገር ስላለ like በቃ እሱ የሚነግረኝ ሁላ የመረጠ ነበር የሚመስለኝ እና የፈለገ ቢሰብከኝ እኔ ጌታን ልቀበል አልችልም ነበረ። በጣም ጎበዝ ነው፣ መጽሐፍ ቅዱስ በጣም ያውቃል፣ ግን አልሰማውም ነበር። ግን finally እናንተ ምንድነው በቤቴ ያው ዩቲዩብ ላይ ነው መሰማውን፣ ቲክቶክ ብዙ አልገባም ነበረ። ዩቲዩብ ላይ ቲክቶክ ላይ የሰራችሁት ዩቲዩብ ላይ ይመጣል እና ዝም ብዬ ስሰማችሁ ስሰማችሁ finally ወንጌል እንድቀበል ያደረገኝ አኬ ነው። የሆነ እንትን ያደርጋቸዋል፣ ግን አኬ ነው። አኬ እንዴት አድርግ አስቀበል መሰለህ፣ ከሜሎስ ጋር duet እያደረጉ ስለ ታቦት፣ እኔ ታቦትን እንግዲህ በምን ያህል ልክ እንደማከብረው አታውቅም። እና finally ጠረጴዛ ነው ያለ ቀን እኔ በቃ I was just በቃ እኔ ቤቴ ነበርኩኝ፣ ብቻዬን ነበርኩና በቃ ጮኩኝ። ጠረጴዛ ነው አለ ታቦትን እና how comes እንግዲህ እሱ ቴዎሎጂ የተማረ ነው፣ ኦርቶዶክስ ነው። ታቦት ጠረጴዛ ነው፣ so ለጠረጴዛ ነው ይሄን ያህል የምንሆነው። ከእናንተ አፍ ቢሆን ኖሮ still አልሰማችሁም ነበረ እና እሱ ጠረጴዛ ነው ሲል በቃም done ስለ ታቦት የዛ ሰዓት አራገፈልኝ ከላይ ላይ ማለት ነው። እግዚአብሔር ይስጠው አኬ። ከዛን ደግሞ ይሄ mock አደረገ አንድ ጊዜ ጳውሎስን mock ሲያደርገው ነበረ። Like ከእኛም ብንሆን መላእክትም ቢመጣ ከሰማይ በታች ምናምን የሚለው የለም ምን ላይ እንደሆነ አላውቅም። እኔ እንግዲህ አዲስ ነኝ ጌታን ከተቀበልኩኝ እና እኔም ብሆን ከሰማይ መልአክም ቢሆን ማንንም እንዳሰሙ የሚል ብቻ ቦታ አለና እሱን like አነጋገሩን ቀይሮ እኛም ብንሆን መላእክትም ቢሆን ሊል እኮ ነው ምናምን ብሎ mock ሲያደርግ ሰማሁት እና I was just በቃ shocked ነው ያደረኩት። በጣም mock አረገው ጳውሎስን። ባለስልጣን ትውፊት ነው ይላል። ይሄ ከመጽሐፍ ቅዱስ ብቻ ትውፊትን ሲያስበልጥ ሰማሁት እና በቃ እንዴ የት ነው ያለሁት? ምንድን ነው ጉዱ? እኔ መጽሐፍ ቅዱስን አልወቅ እንጂ ለመጽሐፍ ቅዱስ ያለኝ ነገር በጣም ትልቅ ነው። እኔ like አርሴማም መጽሐፍ ቅዱስ ያለ ውስጥ ያለች ትመስለኝ ነበረ። አቡዬም እንደዛው እና ቄሶች እየመጡ እናንተ ጋር debate ሲያደርጉ እነሱ ባይኖሩ ሲጀመር እኔ እናንተ ስላላችሁ ብቻ አልቀበላችሁም ነበር እና ከእናንተ ጋር debate ሲያደርጉ እንደሌለ ስሰማ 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 በቃ wrong way ሌላ ታሪክ ውስጥ እንዳለው ገባኝ። ትዝታውን በፍቅር ነበር የምጠላው እና በጣም ነበር የምጠላው እና አልሰማውም ነበረ። በጣም የሆነ እየወጣልኝ ሲመጣ ትዝታውን መክፈት ጀመርኩኝ። ስሰማው ስሰማው ከመጽሐፍ ቅዱስ ውስጥ ጭራሽ wrong የሆነ ነገር እንደምናመልክ ስሰማ finally ትዝታውን እንዳልጠላሁት በቤቴ ሆኜ ጌታን የምትቀበሉ ሲል ተንበርክኬ ብቻዬን ተቀበልኩ ጌታን በቲቪ እየሰማሁት ዩቲዩብ ላይ ማለት። ከዛን እንደ አጋጣሚ የባሌ እህት ባል ጓደኛው ነው ትዝታውና እዚህ ሂውስተን መጥቶ ነበረ። ትዝታው graduate ሊያደርግ I think theology ተምሮ master ኡ ነው something ብቻ graduate ሊያደርግ መጥቶ ምሳ ተጋበዘና ሀዜብ የሚባሉ ዘመዶቹ ጋር የወንድሜ የባሌ ዘመዶቹ ጋር ተጋበዘና መጣ። እንዴት እንደሆነ አላውቅም። መጣና ጌታን ትቀበያለሽ አለኝ። ምሳ ተበልቶ ምናምን ከጨረሰ በኋላ ድንገት ፊት ለፊት ነው ያየኝና ጌታን ትቀበያለሽ ሲለኝ አዎ አልኩት። እዛው አንበርክኮ በዩቲዩብም እንትን አስቀበለኝ። ከእንደገና live እንደዚህ በአካል መጥቶ እንደ አጋጣሚ ጌታ ነገረኝ። እጄን እየታጠብኩኝ ተቀበይ በላት የሚል ነገር ሰማሁና ነው ለዛ ነው እንጂ እንዴት እንደደፈርኩ ራሱ አላውቅም ምናምን አለኝ። Just በቃ እሺ አልኩት። ከእንደገና live አስቀበለኝ ጌታን። በጣም እናንተን እከታተል ነበር። ስለ ገድል ምናምን ብዙ ታሪክ ሰማሁኝ። አኬም ራሱ approve አደረገልኝ። ገድልን አለመቀበል ትችላላችሁ ምናምን ሲል እኛ ደግሞ የምንኖረው ከ1 እስከ 30 በገድል ነው። ታዲያ እሱን ካልተቀበልን ኢየሱስ ቀረ፣ ምን ቀረ? ስለዚህ አኬ approve አደረገን። በገድል ካላመንን በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ካመንን ኢየሱስ ብቻ ነው ያለው። So መጽሐፍ ገድልን ከጣልን ኢየሱስ ከቀረ so ልክ ነው ይሄ እምነት ማለት ነው። በብዙ ነገር አኬ እኔ favor አድርጎልኛል። እኔ በጣም ነው የማመሰግነው አኬን፣ በእውነት የምሬ ነው የምነግርክና አንዳንድ ነገሩ ቢያበሳጨኝም ይሄ ነገሩ በጣም ይመቸኛል። ጌታ እንዳገኝ አድርጎኛል። እና ብቻ ድምፄ ተንቀጠቀጠ። አይገርም? እንደዚህ እኔ ገብቼ ስለማላውቅ nervous ሆኛለሁ። አሁን ራሱ እንደ አጋጣሚ ነው በቃ ስትቀበሉኝ እንትን አለኝ እና ብቻ በዚህ መልኩ በጣም እግዚአብሔር ረድቶኝ በቤቴ እናንተን አይቼ ቄሶች እየመጡ ባይመሰክሩ አኬ ባይመሰክር ኖሮ ጌታን አልቀበልም ነበረ እና እግዚአብሔር በተለያየ መልኩ እነሱን አምጥቶ approve አድርጎልኝ ጌታን እንዳገኝ ስለሆንኩ በጣም እግዚአብሔርን አመሰግናለሁ እጅግ አድርጌ። ከዛ በታች ደግሞ እናንተ በጣም ልዩ ናችሁ። በጣም ነው የማመሰግናችሁ። የተደበቀውን ጉዳችንን ዝርግፍ አድርጋችሁ የት እንዳለን ስላሳወቃችሁን በጣም አመሰግናለሁ። በእውነት አመሰግናለሁ።
ተባረኪ፣ እግዚአብሔር ይባረክ። ምስጋናውን ሁሉ ለእሱ እንሰጣለን። እግዚአብሔር ይመስገን በአንቺ ሕይወት ውስጥ ስለሰራ። አንዳንዴ እግዚአብሔር መስራት ሲፈልግ ያው በአህያም ይናገራልና
እውነት።
እና አንዳንዴ ወንጌል ሳይገባቸው በእውነት ለእግዚአብሔር እውነት ሳይቆሙ ግን ከወንጌል against በሚሄዱበት መንገድ ላይ ለሰዎች የብርሃን ምክንያት ይሆናሉ ሰዎች እና እግዚአብሔር ይባረክ። አሁን የጠራሹ ወዳጅ ወንጌል ገብቶታል ብዬ personally አላምንም። ሃይማኖተኝነት ይዞት ነው የሚያወራው። ግን በዛ ውስጥ ሰዎች ትልቅ ቦታ ላይ የሚሰጧቸውን ጉዳዮች በቃ እግዚአብሔር ተጠቅሞበት ታች እየጣላቸው ነው ያለው የምንላቸውን ነገሮች እዚህ የምናወራቸውን ነገሮች ራሱ ሲያወራቸው እንሰማለን እና ክብር ለጌታ ይሁን፣ እግዚአብሔር ይመስገን። በቃ እግዚአብሔር በአንድም በሌላም ይናገራል። ደስ ብሎናል። እንኳን ጌታ ረዳሽ፣ እንኳን ጌታ አገዘሽ፣ እንኳን ጌታ ተማረከች።
አመሰግናለሁ።
በጣም ደስ ብሎናል። ታለም ተባረኪ።
አመሰግናለሁ። እሺ ኤርሚዬ በጣም አመሰግናለሁ። አንተና ትዝታውን በጣም ነበረ በቃ I don't know ምን እንደምላችሁ፣ በጣም ነበር የምታናድዱኝ። Finally ለካ ከኋላ ያለ መንፈስ ነው እንድናደድባችሁ የሚያደርገኝ ገባኝ። ጌታ ከገለጸልኝ በኋላ አሁን በጣም ነው የምወዳችሁ።
ተባረኪ እህቴ ኪዩ፣ እንኳንም ጌታ እግዚአብሔር ረዳሽ። ለእግዚአብሔር ክብር ይሁን። ያዳነሽ በቅዱስ አጠራሩ የጠራሽ ቀላል ነገር አይደለም። እኛም እንደዚህ የሆንበት ጊዜ ነበረ፣ በአንድም በተዘዋዋሪ መንገድ በጣም ብዙዎችም የሚሆኑበት እና እንደ ዘመናት የተጫነ የተነገረ ነገር ቀላል ነገር አይደለም እና ያን ነገር ባንዴ ትክክል አይደለም ብለን ስንል ለሰሚዎች በጣም እንደሚያናድድ፣ እንደሚያበሳጭ፣ እንደሚያስቆጣ እናውቃለን። ግን ደግሞ እኛም የነበርንበት ነበር፣ ምንም ልንክደው አንችልም። እኔ ከዚህ ይልቅ ሌሎችም ያሉ እዚህ ለሚሰሙ ሰዎች የምነግራቸው እኔም ሆን ትዝታው ከመቅደሱ ነው የወጣ ነው። እሱ በክህነት እኔ በድቁና አብረን እንኳን ባንቀድስም በተለያዩ ጊዜያት ላይ ስንቀድስበት የነበረ ቤተክርስቲያን ነው እና አንድ ቄስና አንድ ዲያቆን ሲናገር ምዕመኑ ከመስማት ይልቅ ተሳዳቢ ተራጋሚ ነው የሆነው እና አይ ቆይ እስቲ ብሎ የሆነ እኮ ትዝታውና ኤርሚያስ ብቻ አይደሉም የሚወጡት። በጣም ብዙ ካህናት፣ ብዙ መነኮሳት፣ በጣም ብዙ መምህራን፣ በጣም ብዙ በሰንበት ትምህርት ቤት የሚያውቁ የቤተክርስቲያኒቱን ከኛ በተሻለ ከኔም ከትዝታውን በተሻለ የሚያውቁ በጣም ብዙ አባቶች ወንድሞች ሲወጡ እነሱን ከመስማት ይልቅ ሰምቶ ነገሩ እውነት ነው እውነት አይደለም እየተባለ ያለው ነገር በጥላቻ ነው የሚናገሩት ወይስ አይደለም ብሎ የሚለውን ከማገናዘብ ይልቅ በቃ አገልጋዮች ሁሉ ከቤተክርስቲያን ሲወጡ አገልጋዮቹን ህዝቡ እንዳይሰማቸው ስደቧቸው፣ እንደዚህ በሏቸው፣ እንደዚህ በሏቸው ብሎ በሚል wrong ነገር ይነገራል እና መቼም ያው በባህላችን ማን ይናገር የነበረ ማን ያርዳ የቀበረ ይባላል። እኔ እውነት ለመናገር ቄሶቹም ራሱ እንኳን እዚህ ያሉት ኑ እኮ ብለን ጠርተናቸዋል። ለዚህም ነው አንዳንዶቹ የሚገቡት። ኦርቶዶክስ ቤተክርስቲያንን ቢያንስ ሚስጥሯ እንደዚህ ነው ሳታውቋት ምናምን ነገር ብሎ የሚል ውሸታም የሆነ ሰው ነው። ውሸታም የሆነ ሰው ነው። እኔ በጎጃም በጎንደር በቆሎ ትምህርት ቤት ስንከራተት ማንም የማይበላውን እንጀራ እየበላው አቁፋዳ ደበሎ ተሸክሜ አቁፋዳዬን አዝዬ ስዞር የነበርኩ የቆሎ ተማሪ በቤተክርስቲያኒቱ ስርዓት የተማርኩትን ሰው አታውቃትም ብሎ ሲለኝ አንድ ሰው ልጅ መጥቶ እያላገጠ እንደሆነ እንጂ የሚገባኝ እሱ ያን መንገድ አውቆት ቤተክርስቲያኒቱን ስርዓቷን አውቆ አይደለም። እና ለእኔ አይደለም ስለ ቅዱስ ቁርባን ለእኔ አይደለም ያብራራልን፣ ለትዝታው አይደለም ያብራራልን። እና እንኳንም ጌታ ረዳሽ እህቴ። እኔ ከዚህ ሰው በእርጋታ ሲሰማ ልክ እንደዚሁ ነው የሚሆነው። ቀናኢነት በጣም መጥፎ ነው። በእውቀት ቢሆን ጥሩ ነው። ቅዱስ ጳውሎስ ሐዋርያውም ልክ እንደዚሁ ቀናኢ አድርገውት ነበረ። ለአባቶች ወግ፣ ለመጽሐፍ ቅዱስ ሳይሆን ለአባቶች ወግ ቀናኢ አድርገውት ነበርና ቅናቱ ግን በከንቱ ነበር። በኋላ ግን ጌታ ደማስቆ ላይ ሲገለጥለት ግን አወቀ። የሚያሳድደው የሚገድላቸው እነ እስጢፋኖስን ሲገድል ጌታን እያሳደደ እንደሆነ አላወቀም። ግን ጌታ በመንገድ ላይ ተገልጦ አንተ የምታሳድደኝ ብሎ አለው እና በጣም ብዙ ጊዜ ሳናቅ በሃይማኖቱ ውስጥ አድገን ሃይማኖተኞች የሆኑ ሰዎች ጥላቻ ነግረውን የምናሳድዳቸው፣ የምንሰድባቸው፣ የምንቃወማቸው የክርስቶስ ማህበር ሆነው በጣም ብዙ ጊዜ ላይታዩን ይችላሉ። ቆይቶ ግን እውነቱ ሲገባን ግን እንደዚህ ይገለጣል ማለት ነውና እንኳንም ጌታ ረዳሽ እህቴ ኪዩ፣ ጸጋ ይብዛልሽ። አይ ነው በጣም ብዙ ሰዎችን እንደምናናድድ ዮኒ ማኛም ባለፈው በጣም ታናድደኝ ነው ያናድደኝ ነበር ኤርሚያስ ትዝታውን ብሎ አለ። ልክ ነው። ለሃይማኖተኞች እናናድዳለን። ሃይማኖተኛ ማለት በእውቀት የእግዚአብሔርን ቃል በደንብ ላላወቁ እንጂ በእውነት በእውነት እንደኛ አይነቶቹን የቤተክርስቲያን አገልጋዮች ሲያገኙ ሰዎች ምንድን ነው ብለው ነው ሊጠይቁ የሚገባ የነበረው። ምንድን ነው ኤርሚ የሆነ እኛ የማናውቀው ነገር አለ ማለት ነው ብሎ ሊጠይቅ ይገባ ነበር። ምክንያቱም እኔ ነኝ ሚስጥሩን የማውቀው፣ እኔ ነኝ ቀድስ የነበረው። ስለ ቅዱስ ቁርባን ቢጠይቅ እኔ ነበርኩ የማዘጋጀው፣ እነ ትዝታው ነበሩ የሚያዘጋጁት፣ ዲያቆናት የሆኑ ማለት ነው እና ካህናት የሆኑ ማለት ነው።
አሁን ኦርቶዶክስ ቤተክርስቲያን አታውቋትም ብሎ ማለት ከመገበሪያ ቤት እስከ ቤተልሔም፣ ከቤተልሔም እስከ ቤተ መቅደስ፣ ከቤተ መቅደሱ በቤተ መቅደሱ እስከ ቅኔ ማህሌቱ ማን ነው ታዲያ የሚያውቀው? ማን ነው የሚያውቀው? ምዕመኑ ነው የሚያውቀው ወይስ እኛ ነን የምናውቀው? እንግዲህ ሰው ምዕመኑ ተነስቶ አታውቃትም ብሎ ይላል። እዚህ ግን ስንጠይቃቸው አንድ የውዳሴ ማርያም የሰኞን እንኳን አይደለም የዘወትር ጸሎትን እንኳን አትብ ገጼ ብሎ መጀመር የማይችለው ሰው ሁሉ ተነስቶ እንደዛ ይለናልና ያው በሃይማኖቱ ቤት የተፈጠረ ነገር ነው። ግን እንኳንም ጌታ ረዳሽ። ህዝባችንን እንወዳለን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ህዝብ። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ህዝብ አሁን የምንለውን ነገር እያደር የገባው ቀን እኔን አያድርገኝ አልኩሽ፣ ለቄሶቹ እኔን አያድርገኝ። ህዝቡ እውነትን ያወቀ ቀን፣ እውነትን እያወቀ በመጣ ቀን በየተናጠል እንደዚህ እያመነ ቀስ እያለ እየገባው ይወጣል። እንደ ህዝብ ግን ያወቁባቸው ቀን ቤተክርስቲያኑ ላያቸው ላይ ሊነዱት እንደሚችሉ ነው የማስበው። ምክንያቱም ህዝቡ እግዚአብሔርን ይፈልጋል። ህዝቡ ጌታን ይወዳል። ቸሩ መድኃኔዓለም እያሉ ደረታቸውን እየደቁ ገረገራ ስር ቁጭ ብለው የሚያለቅሱ እናቶችና አባቶች ያሳዝኑናል። እነዚህ እናቶች ከኛ እጅ ቅዱስ ቁርባን ተቀብለዋል። ተንሥኡ ለጸሎት ብዬ ስል እግዚኦ ተሳለነ ብለው ተሰጥኦ ተቀበለ መልሰዋል። ቅዳሴ ጸበል ስንሰጣቸው ጠጥተዋል። በእርፈ መስቀል ቅዱስ ደሙን ስንሰጣቸው ወስደዋል። ከእኔው እጅ እንኳን ወስደዋል። ከትዝታው እጅ ቆርበዋል። እና ህዝቡ ያወቀ ቀን እኔን አያድርገኝ ለኦርቶዶክስ ለሆዳቸው ላደሩ ቄሶች ማለት ነው። ምክንያቱም እውነታው ግልጽ ሆኖ ፍጥጥ ብሎ ተጽፎ ማለት ነው። ግን ያው ህዝቡ መጽሐፍ ቅዱስ እንደማያነብ እርግጠኛ ስለሆኑ ህዝቡን ስሜታዊ ያደረጉት እመቤታችንን ይጠሏታል፣ ያበሻቅጧታል፣ ይሰድቧታል፣ ያዋርዷታል፣ ይንቋታል፣ ይዘልፏታል። በቃ የማይባል ነገር የለም። አሁን ይታይሽ ኪዩ የጌታዬን እናት የአማኑኤልን እናት ምን ብለን ነው በምን መንገድ ለምን ጉዳይ ነው አሁን እኔ የማበሻቅጣት የምጠላት የማጥላላት ማን በከንቱ የምናነሳው? በፍጹም ሊሆን እኮ በፍጹም ሊሆን የማይችል ነገር ማለት ነው። እና አስቀድሞ አሁን እኔ social media ላይ ስለምሰማ ኪዩ የምትባል እህት በአሜሪካ ሀገር ላይ ያለች ብዬ ፎቶሽን ለጥፌ እሷ እኮ ማለት እንዲህ ሰው መሰለቻችሁ እንዴ ምናምን ነገር ብዬ ብል የኔን ንግግር ሰምተው ኤርሚያስ የሚናገረው እውነት ነው ብለው አንቺን በሌለሽበት ሊጠሉሽ ይችላሉ። ምንም ባላደረግሽው እኔ ብቻ ስላልኩ ለምን፣ እንዴት፣ መቼ ብለው መረጃ አይጠይቁ። ኦርቶዶክስ ልክ እንደዛ ነው እያደረጉ ያሉትኝ። ፕሮቴስታንት እኮ እመቤታችንን ይጠሏታል አሉ። የማን የጌታዬን እናት የጌታችንን እናት የኖረችበት ዘመን የዛሬ 2000 ዓመት በምን ድንበር እንዴት ብለን ተገናኝተን በጣም ክብርት የሆነች ቅድስት የክርስቶስ እናቱ ናት። እና በቃ አስቀድሞ ይጠሏታል፣ ያበሻቅጧታል፣ እንትን ይሏታል። በፍጹም አታማልድም ማለት ጥላቻ ነው እንዴ? አይደለም፣ አይደለም። አታድንም ማለት ጥላቻ ነው? አይደለም። አባቷ ዳዊት እንኳን ራሱ የተጻፈው የሰው ማዳን ከንቱ ነው ይላል። እሷም እኔ አድናለሁ ብላ አላለችም። ማዳን የእግዚአብሔር እንጂ የሰው አይደለም። አታድንም አታማልድም ብሎ ማለት አክርፍተው ነው የሚናገሩት፣ አጣጥለው ምናምን። በፍጹም በፍጹም በፍጹም። እኔ ይኸው 20 ምናምን ነገር 25 ዓመት ምናምን ነገር አለፈኝ። አንድ ጴንጤ የጌታን እናት ቅድስት ድንግል ማርያምን አንድ አክፋፍቶ የሚናገር የለም። እንደዛ እንኳን ቢናገር ከመድረክ ላይ ነው የሚያወርዱት። ይሰብክ ከሆነ ከመድረክ ላይ ነው የሚያወርዱት። ከመድረክ ላይ ነው የሚያወርዱት የምናወርደው። ጴንጤ መድረክ ላይ እንደዚህ መቀለድ አይችልም። እያበሻቀጠ የጌታን እናት እውነት ስሟን እየጠራ ከፍ ዝቅ እያደረገ እንደዛ ምናምን ነገር አይችልም፣ አይችልም። ጥላቻ የሚባል ምን ባደረገችን? ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል አምነን እሷ እንዴት ብለን እንጠላለን? እና ህዝባችንን በማርያም ጉዳይ sensitive ካደረጉት በኋላ ከዛ ምን አሉ? እነሱ እኮ እመቤታችንን ይጠላሉ ብለዋል። በቃ ህዝባችን ስሜታዊ ሆነ። ገና ኢየሱስ ያድናል ብለን ስንል እናንተ የማርያም ጠላቶች ማለት ጀመሩ። በፍጹም እኮ እኛ ጠላት አይደለም፣ በጠላትነት አልቆምንም።
She is our mother። እሷ የእኛ እናት ናት በክርስቶስ። እስራኤላዊቷ የጌታ እናት ነው ያልኩትኝ። ኦርቶዶክስና ካቶሊክ የለጠፏትን ስዕል አይደለም። እስራኤላዊቷ የጌታችን እናት፣ የዛሬ 2000 ዓመት የነበረችው፣ ጌታዬን በስጋ የወለደችው ቅድስት ድንግል ማርያም፣ እሷ የኛ የወንጌላውያኑ በክርስቶስ እናታችን ናት፣ በክርስቶስ እህታችን ናት። ምስክራችን ራሱ ልጇ መድኃኔዓለም ነው። እንዴት እንድንወዳት ያውቃል ጌታ። ጠላቶቻችን ስለ ጮሁ ጉዳያችን አይደለም። አፋቸውን ከፍተው መጨረሻ ላይ አፍረው ተዋርደው ህዝቡ እውነትን እያወቀ ይመጣል። ህዝቡ እውነትን እያወቀ ይመጣል እና ህዝባችንን ግን ግልብ አደረጉት፣ ስሜታዊ አደረጉት። የማርያም ጠላቶች ናቸው፣ እባካችሁ እንዳሰሟት ሆነ። እስቲ ኦርቶዶክስ ነው ጴንጤ የማርያም ጠላት ብለህ ከሆነ አርዕስት እኮ አብጅቼ ኑ ብዬ ነበር። ንገሩን እኛ የምንንገራችሁ ብለን ማለት ነው። በዚህ አይነት ልክ ከሆነ የዘመናት የዘመናት የተጻፈ መጽሐፍት ውስጥ ያለውን ለጌታ እናት ክብሯን ዝቅ አድርጎ የጻፈ፣ ክብሯን ዝቅ አድርጎ አበሻቅጦ መጽሐፍትን አንድ አይደለም ሁለት፣ ሁለት አይደለም ሶስት፣ ሶስት አይደለም አራት፣ አምስት በላይ መጽሐፍቶችን የጻፈች የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። እና እንኳንም ጌታ ረዳሽ እህቴ ኪዩ ከእንደዚህ አይነት ነገር ውስጥ ሰው ሰምቶ እውነትን አገናዝቦ ለማምለጥ ቢያንስ አየሽ፣ አንቺ አሁን በትክክል ሰማሽን፣ ብትናደጅብንም እኔንም ትዝታውንም በትክክል ሰማሽን ማለት ብናበሳጭሽም ሰማሽ፣ ሰምተሽ አገናዘብሽ፣ ነገሩ የቱ ጋር እውነቱ የቱ ጋር እንዳለ አወቅሽ ማለት ነው። በምንም አይነት መልኩ እኔ ወደ ጌታ በመጣሁበት ጊዜ ላይ በድመት ስጋ ነው የሚያቆርቡት እየተባለ ይወራ ነበር። ጴንጤዎች ቁርባን ሲሰጡ የድመት ስጋ እየበጨቁ እየቆረጡ ነው የሚሰጡት ብለው ህዝቡ እንዲሰቀጥጠው አድርገው ማለት ነው። ህዝቡ እንዲጠላ አድርገው ማለት ነው። እና ቤተሰቦቼ ናቸው I think አንዴ ሲጠይቁኝ እንዴ እኔ እኮ ህሊና ያለኝ ሰው ነኝ። ቀድስ የነበረው መጀመሪያ ሚስጥር ያየሁት ስላሴ ቤተክርስቲያን ስለሆነ ኧረ እኔ የስላሴ ባሪያ እንደዚህ አይነት በድመት ስጋ ከሚያቆርብ ትውልድ መካከል ሄጄ አልተቀላቀልኩም ብዬ ለእናቴ ይመስለኛል የጠየኳትኝ። አይ ነው፣ ለእናቴ መሰለኝ የመለስኩት። እሷ እንደዛ በድመት ስጋ ነው አይደል ምናምን ነገር ተብሎ ይባላል ብለው ማለት ነው። ገጠር ሁሉ ጭምር ተሰምቶ እቴቴ ያልኳት ዛሬም በሕይወት አለች። I think አባቴም ነበር ይመስለኛል። እኛ በድመት ስጋ አናቆርብም አልኳቸው። ቅዱስ ቁርባን ነው። እኔ ኦርቶዶክስ ቤተክርስቲያን ዲያቆን እንደሆንኩ ልጃችሁ ታውቃላችሁ ወይ ስል አዎ እንዴት ቀድስ የነበር አሉ። አዎ ጴንጤዎችም የሚሰጡት ተመሳሳይ የሆነ ህብስትና ወይን ነው። በድመት ስጋ ነው ተብሎ የሚባለው ሃይማኖቱ እንዲጠላ ብለው የኦርቶዶክስ ሰዎች ያስወሩት ወሬ ነው ብያልኩኝና እኔ ህሊና አለኝ በድመት ስጋ ከሚያቆርብ ህዝብ ጋር ሄጄ አልተቀላቀልኩም እያልኳቸውን መልስ አስታውሳለሁ። እና ሰው እንዲጠላ አድርጎ ማለት ነው። መብራት አጥፍተው ዝሙት ይሰራሉ። ምን ያልተባለ ነገር አለ? እሱን ሁሉ አልፎ ነው እግዚአብሔር ያንኑ ነገር እንዳልሆነና እንደሆነ እንድናይም እንድናረጋግጥም አድርጎ ጌታ የረዳን ማለት ነው። እንኳንም ረዳሽ። ለባለቤትሽም የ7 ዓመት እንግዲህ ከዛ በላይ እሱ የጸለየው ጸሎት ነው እና ጌታ እግዚአብሔር ዘመንሽን ይባርክ። ለባለቤትሽ ለአንቺም እንኳን ደስ ያለሽ ከጨለማ ወደሚደነቅ ብርሃን ስለመጣሽ በክርስቶስ ኢየሱስ በእግዚአብሔር መንግስት የስላሴ መንግስትን ውስጥ ስለገባሽ በእውነት እግዚአብሔርን አብ ወልድ መንፈስ ቅዱስን እሱ ልታመልኪበት ወደምትችይው ወደ መጽሐፍ ቅዱስ እውነት እንኳንም ደህና መጣሽ። ህዝባችንን እንወዳቸዋለን። ተባረኪልን። ኪዩ follow back መልሼልሻለሁ። ባለቤትሽንም ሰላም በይልን። Thank you እህቴ።
እሺ፣ በጣም አመሰግናለሁ። እሺ ኤርሚ።
አሜን። Thank you። እሺ፣ እዚህ ውስጥ ጥያቄ ያላችሁ ሰዎች ካላችሁ እዚህ በአደባባይ ላይ መጠየቅ ከፈራችሁ በውስጥ መስመር ልጠይቁን ትችላላችሁ። እዚህ እነ ዳኒ ያሉ፣ እነ ብራዊት፣ እነ ቤካ፣ እነ ቢኒያው፣ እነ ብርኬ፣ እነ ሜሎስ፣ ትዜም አለ፣ እኔም አለው፣ ሌሎች ወንድሞች እህቶች አሉ። በተለይ ኦርቶዶክሳውያን ወገኖች እናንተ ቤተክርስቲያን ላይ ስለኛ የወንጌል አማኞች የሚዋሸው ውሸት እውነት መስሏችሁ ለቅዱሳን respect የሌለን የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። እነ ቅዱስ ሚካኤልን እንደ ቆሎ ባልንጀራችን አይተን የምናበሻቅጥ የመሰላችሁ ቅዱስ ሚካኤል ማን እንደሆነ የምናውቅ ሰዎች ነን። የቆሎ ባልንጀራችን አይደለም፣ የእግዚአብሔር መልአክ ነው። ማክበር ማለት እናንተ ለሚካኤል እንደዚህና እንደዛ እናደርጋለን ብላችሁ በምትሉት መንገድ መጽሐፍ ቅዱስ እንደዛ እንድናከብር አያዘንም፣ አያዘንም። ግን የእግዚአብሔር መልአክ ነው። እሺ ትእዛዙን አግባ።
ልኬልሃለሁ፣ ትእዛዙ ልኬልሃለሁ። ካልሆነ እዚህ guest ላይ ያሉትን ልቀበል ነው። እሺ፣ ማን ነው ቀድሞ የገባ? ላዮን ኸርት ቅድም ገብተህ ነበረ፣ ስንጠራህ እንትን አስወረን። እሺ ወንድማችን። እድሉን አልጠቀምክበትም፣ ላስወርድህ ነው። ላዮን ኸርት mic ከፍተሃል፣ ደግመህ እንዳትልክ። እሺ፣ ሁንዴ፣ ሁንዴ፣ ሁንዴ ኦሮሚያ። እሺ፣ ምን ምን አውቃለሁ። እሺ እመጣለሁ ወደ አንተ ጋር ዴቪድ። እሺ ምንድን ነህ? ሰላም ላንተ ይሁን።
ምንድን ሰው ነኝ።
አዎ ምንድን ነህ ማለት ከየት ነህ ለማለት ፈልጌ ነው። በስህተት ነው፣ ይቅርታ።
ከኦርቶዶክስ።
እሺ ምንድን ነው?
እንዴት ነው? ደህና ነህ ኤርሚ?
ደህና ነኝ፣ እግዚአብሔር ይመስገን።
ወረድክብን እኮ አሁን በቃ ኦርቶዶክሶች ዝም ብላችሁ ነው የምታወሩት። ቅዱሳን እኛ ክብራቸውን አላወረድንም፣ አልቀነስንም፣ እንወዳችኋለን ከእናንተ በላይ አላችሁ።
እውነት ነው፣
እውነት ነው። ግን ይህ ነገር
እውነት ነው። የአብርሃም አምላክ ምስክሬ ነው።
እሺ አንድ ሁለት ጥያቄ ልጠይቅ። ታዲያ ለምንድን ነው እመቤታችንን እና እኛ አንድ ነን ብላችሁ የምትሉት ለምንድን ነው?
እንኳን ማርያም የጌታችን እናት እኛና ኢየሱስ እኮ አንድ ነን። አንድ የሆነው ግን በምን መንገድ ነው? እኛ ሰው እንደሆንን ሁሉ ጌታችን ሰው ነው አይደል?
አዎ።
ከኃጢአት በስተቀር እኛ እንደኛ ነው አይደል የሆነው?
አዎ።
አንድ ሰው መጥቶ እኔና ኢየሱስ አንድ ነን ብሎ ቢልህ በምንድን ነው አንድነትህ ብለህ ልትጠይቀው ይገባል። አደገኛ የሆነ ጥያቄም ነው። ሲመልስም አደገኛ የሆነ መልስ ነው። ምክንያቱም አንድ ሰው እኔና ኢየሱስ ብሎ ቢል ስለ ኢየሱስ ያለው መረዳት ፍጹም አምላክ ፍጹም ሰው መሆኑን ገብቶት ከሆነ እንደዛ ብሎ ያለው እኔና ኢየሱስ አንድ ነን ብሎ ቢልህ አንድነትህ በየት በኩል ነው ብለህ ትጠይቀዋለህ። አንተ የኢየሱስ ክርስቶስን አምላክነትና ፍጹም ሰውነት ስለምታውቅ ማለት ነው። አይ አንድነቴ በመለኮትም በሰውነትም ነው ብሎ ካለ ያ ሰው ይሄ ልም ያለ አሳች ነው፣ የተሳሳተ ሰው ነው ማለት ነው። ምክንያቱም ሰው መለኮት ሊሆን አይችልም። ጌታ ግን አምላክም ነው ፍጹም ሰውም ነው። በሰውነት በኩል ነው ሰው በመሆኑ እንደኔ ነው ከኃጢአት በስተቀር እንደኔ ነው ብሎ ካለህ ግን በትክክል ነው የመለሰው። አዎ ከኃጢአት በስተቀር ወንድሞቹን ሊመስለው ተገብቷልና የሰውን ተፈጥሯዊ ባህሪ ገንዘቡ ስላደረገ ጌታ እንደኛ ሰው ነው። ሰው ብቻ ግን አይደለም፣ አምላክም ነው። ስለሱ ስንናገር መጠንቀቅ ስላለብን ማለት ነው። እና ማርያም እንደኛ ናት ብለን ስንል ምን ማለት ነው? እንደኛ ሰው ናት ነው። ይሄ ነው ዴቪ።
ግልጽ እኮ ነው ኤርሚ። ሰው የሰውን ባህሪ እንደያዘችማ ማንም አይደለም እመቤታችን ክርስቶስ እንደኛ እንደሆነ እናውቃለን። እሱ አይደለም point ኡ። Point ኡ ምንድን ነው? የቅድስና ደረጃችንን እኩል ነን። የእመቤታችን ቅድስና ደረጃና የኛ እኩል ነው። እሷም እንደኛ ሰው ናት፣ አታክብሯት ከሚለው angle አይተው ማለት ነው። እንደዛ ስለምትሉ ነው ይሄን ያልኩት እንጂ የሰውነትን ባህሪ በመያዝ አይደለም። ይሄማ obviously point ኡን ማንሳት አይጠበቅብህም። ማንም የሚያውቀው ነው። ሰው ነች እሷም እኛም ሰው ነን፣ ክርስቶስም ሰው ሆኗል፣ ወደዚህ ምድር መጥቷል። ጥያቄው የቅድስና ደረጃ
ያ የቅድስናም ደረጃ ጥሩ ጥያቄ ነው ዴቫ። ያ የቅድስናም ደረጃ ተብሎ የሚባለው በእግዚአብሔር ዓለም ውስጥ በህይወት በመኖር የህይወትን ፍሬ በማፍራት ሰዎች እንደዛ አይነትን ለጌታ የተሰጡበት ዘመን አለ። የጌታችን እናት በቅድስና ደረጃ ከሰዎች ሁሉ ይልቅ ትበልጣለች ብሎ የሚል የለም። በቅድስና ደረጃ የለም። ጌታን ለመውለድ ሰው ሆና ግን ጌታ እንደመረጣት ለእናትነት እንደመረጣት ከዚህ ትውልድ መካከል ከሷም በፊት የለም፣ ከሷም በኋላ አይኖርም። ነይ ነይ እማዬ ነይ ቁጭ በይ። Come, come sit here.
Come sit here. አንዴ ይቅርታ ወገኖች።
But there's so many rooms.
What do you say?
That's the room, Baba. They sit. We sit.
Yeah, okay. Come sit down here. እሺ ይቅርታ ልጆቼን ትምህርት ቤት ልወስድ ስለሆነ ለዛ ነው። Anyway ዴቢ፣ በቅድስና ደረጃ ብለህ ብትል ቅድስና እግዚአብሔር ያስቀመጠው መስፈርት በደረጃ ደረጃን አመድቦ ማርያም ይሄኛውን ደረጃ ማንም ላይደርስባት እሷ በራሷ ያገኘችው ነው ብሎ የተጻፈ የለም። የቅድስና ደረጃ መዳቢም ልንሆንም አይገባም። እንደዛም አልተጠራንም። እግዚአብሔር ልጁን በመስጠት የጌታ እናት ማርያም ቅዱስ የሆነችው ከምን የተነሳ ነው ብለን ስናይ ጌታን ከማመንና ጌታን ከመቀበል የተነሳ ነው ቅዱስ የሆነችው። በልጇ በክርስቶስ ኢየሱስ ደም ነው የተቀደሰችው። በልጇ በክርስቶስ ኢየሱስ ደም ነው የነጻችው። ሰውም የሚነጻው ሰውም የሚቀደሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ደም መፍሰስ ስጋ መቆረስ በኩል ነው እና ማርያም ከሰው ሁሉ ይልቅ የተሻለ በራሷ የሆነ ያመጣችው ቅድስና የለም። የጌታችን እናት ማለት ነው። ልብ በል፣ ያ በሃይማኖት ስርዓት ውስጥ ኖራ፣ ይቅርታ፣ ገዳማዊ ሕይወትን ጠብቃ ሃይማኖታዊ ስርዓትን ፈጽማ በነበረችበት በይሁዲ እምነት ውስጥ ማለት ነው ለቅድስና የሚያበቃትን ደረጃ እሱን አሟልታ በዛ መንገድ አይደለም ቅዱስ የሆነችው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ተብሎ እንደተጻፈ በማመኗ ብፅዕት ሆነች። ከጌታ የተነገረውን ቃል በማመኗ፣ በመልአኩ በኩል የተነገረውን ቃል አመነች፣ ብፅዕት ሆነች ማለት ነው። ስላመነች ነው ብፅዕት የሆነችው። Okay፣ ይሄ ብፅዕና ለእሷ ብቻ የተነገረ አይደለም። ጴጥሮስም ስላመነ ብፁዕ ተብሏል። ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል። እና ይሄ ግን ማለት ማርያምን በማቃለል ደረጃ አይደለም። ይሄን ብለን የምንለው ማርያም በብፅዕና ከሰው ሁሉ ትበልጣለች ብሎ የሚል የመጽሐፍ ቅዱስ ትምህርት እንደዛ አያስተምረንም። Wait, wait.
እኔ ያልኩት አሁን አንተም ገልጸኸዋል፣
እ
አንተም ገልጸኸዋል። እኔ ያልኩት የቅድስና ደረጃ በሰዎች መካከል ልዩነት ካለ እናንተ ሁላችሁም ቅዱሳን ብላችሁ ስለምትጠሩ እንደዛም ስለምታምኑ በሰዎች ዘንድ የቅድስና ደረጃ ልዩነት ካለ የእመቤታችን የቅድስና ደረጃ ከሰዎች ከፍ ያለ ነው ብለን ነው እኛ የምንቀበል ምናምነው። ምክንያቱም ጌታን ለመቀበል በተገባ ራሱ መርጦ፣ አስጨርሰኛ እንዴ፣ ራሱ መርጦ ንጽሕት አድርጓት መርጦ ራሱ ለራሱ ማደሪያ ያደረጋት ናት። ስለዚህ የቅድስና ደረጃዋ ከሰው ልጆች ከፍ ይላል ብለን እኛ እናከብራታለን። ነገር ግን ለምን ታከብራላችሁ? እሷ ለምን ክብር ትሰጧታላችሁ? እሷ እኮ እንደኛው ናት ብላችሁ ስለምታምኑ እናንተ ይህንን ነው እኔ አጥብቄ የምቃወመው። የሰው ልጆች የተለያየ ቅድስና ደረጃ አላቸው ብዬ ስለማመን የነቢያትም እንደየደረጃቸው ቅድስና አላቸው፣ የሌሎችም የሰው ልጆች እንደዚሁ። ስለዚህ ያን ነገር አንድ ነን የሚለውን ስለማልቀበል ነው እንደዛ ያልኩህ።
እዚህ ጋር miss እንዳታረገኝ። በኖሩበት ዘመን ብዬ ያልኩህን ልብ በልና ስማኝ። አሁን በዚህ ትውልድ መካከል፣ እኔ እናንተ ባለንበት በትውልድ መካከል አሁን የሚሰማን 620 ሰው አለ እዚህ። በዚህ ትውልድ መካከል ለጌታ ተሰጥተው በቅድስና ሕይወት በቅድስና ኑሮ በመኖር ደረጃ ልታመዳድር ትችላለህ። ለምሳሌ sorry፣ ከፊቴ ያለ መኪና በምን አይነት አገባብ እንደገባ እያየሁ ማለት ነው። እሺ sorry፣ attention ወስዶት። Okay፣ በቅድስና ኑሮ በመኖር ደረጃ፣ የቅድስና ኑሮ ማለት ነው፣ ለጌታ ተሰጥቶ ተለይቶ በመኖር ደረጃ አሁን እዚህ 620 ምናምን ሰው አለ። በዚህ ውስጥ አሁን ለጌታ በ serious የሚኖር አለ። በቃ በቁም ነገር እንደተጻፈው መኖር የሚፈልግ አለ። አንዳንዱ ደግሞ ገባ አይነት ህይወትም የሚኖር አለ። አንዳንዱ ደግሞ ምንም የማይመስለው አለ።
ስለዚህ አሁን በቅድስና ኑሮ ነው ያልኩ። በኑሮ ደረጃ ተለይቶ ከመኖር አቅጣጫ ቅድስና ብሎ የሚለው መለየት ብሎ የሚል ቃል ነው ያለው ቀጥታ ትርጉሙ። Okay፣ ለጌታ ተለይቶ የሚኖር እዚህ ትውልድ መካከል አሁን በደረጃ እንመድብ ብለን ብናል ህይወታቸውን ማየት ያስፈልጋል። አዋዋላቸውን ማየት ያስፈልጋል። ኑሯቸውን ተጠግቶ ማየት ያስፈልጋል። ደረጃውንም ለመመደብ ማለት ነው። የጌታችን እናት በዚያ ዘመን ከነበረው ትውልድ በቅድስና ኑሮ በመኖር ደረጃ ራሷ የኖረችበት ህይወት አለ። እሷ የምትለካው በእሷ ዘመን ከነበረው ትውልድ አኳያ ነው የምትለካው። Okay። ከዛ ውጭ ግን የጌታ እናት ቅድስት ተብላ የተጠራችው ወይ ብጽዕት ተብላ የተጠራችው በማመኗ ነው። በማመኗ ከሆነ ዴቪድም ስታምን ብፁዕ እኮ ነው ተብለህ የምትባለው። ጌታ የተናገረውን ትዝ ይላል አይደል? ሳያዩ የሚያምኑኝ ብፁዓን ናቸው ብሎ ሲል በሩቅ ላሉት ገና ለሚነሳው ትውልድ ሁሉ ጭምር ሳይቀር የተነገረ ቃል ነው። Okay፣ ብጽዕና ከሆነ ማለት ነው። አሁን በማርያም ብጽዕናና አንተ ጌታን ብታምን፣ እኔ አሁን በክርስቶስ ኢየሱስ ስላመንኩ ብፁዕ ነኝ። በማርያም ብጽዕናና በእኔ ብጽዕና መካከል ምንም አይነት ልዩነት የለም። ምክንያቱስ እሷም በማመኗ ነው ብጽዕት የሆነችው፣ ከጌታ የተነገረውን ቃል በማመኗ ነው ብፁዕ የሆነችው። እኔም ከጌታ የተነገረውን ቃል ስብከተ ወንጌሉን ሰማ፣ አመንኩ፣ ብፁዕ ነው። ቤካም እንደዚሁ ማለት ከጌታ የተነገረውን ቃል አመነ፣ ብፁዕ ነው።
ስለዚህ ብዙ ጊዜ ይቅርታ እንትን ልበል፣ point ኤን ስላገኘሁልህ፣ አንተ ስለመለስክልኝ፣ እኔ የምፈልገውን መልስ ስለመለስክልኝ፣ በሁለቱ መካከል ማለት እሷ ብፅዕት የተባለችበት ወይና እኛ ስላመንን ብፁዕ የምንባልበት አካሄድ አንድ አይነት ነው ስላልከኝ፣ which means የእሷ ቅድስና ብፅዕት የተባለችው ያው ቅድስት ስለሆነች ነው፣ ስለተመረጠች ነው፣ እግዚአብሔር ራሱ ስለመረጣት ነው፣ ራሱ ስላከበራት ነው፣ መልአኩን ልኮ ከፍ አድርጎ ስላከበራት ነው እንደዛ ብላ በመንፈስ ቅዱስ የተናገረችው። በኋላ ይሄ ቅድስናና እኛ አምነን የምናገኘው ቅድስና ወይም ደግሞ እኛ ብፁዕ የምንባልበት አካሄድ አንድ አይነት ነው ስላልከኝ ይሄን ነው እኛ አጥብቀን የምንቃወመው። እኛ ደግሞ ልዩነት አለ፣ ሰፊ ልዩነት አለ። የሰው ልጆች ጌታን ይቀበላሉ። አዎ፣ ሲቀበሉ የዘላለም ሕይወትን ይወርሳሉ፣ እሱ በተናገረው መሰረት። ነገር ግን የቅድስና ደረጃ ወይም ደግሞ ክርስቶስን ወደ መምሰል ደረጃ የምናድግበት ወይ ያ ደግሞ ልዩነት ይኖራል በሰዎች መካከል። ስለዚህ ያ አንድ ነው ብለህ የሆነ እየገለጽከው ያለ ይህንን እኔ አጥብቄ ነው የምቃወመው። That's why ቅድም የነገርኩህ እሱን ነው። እመቤታችንና እኛ አንድ ነን የሚለውን ያነሳሁልህ point ይሄ ስለሆነ ነው። ቅድምም ልጅቷ ገብታ የመሰከረችው ሁለት ያነሳችው ያኬን point እና እሷ ያንን ሲናገር ሰምቼ ተቀበል ጌታን ያለችው ምንም የሚያሳምን ነገር አይደለም። ለምን እሷ መጽሐፍ ቅዱስ ሳይሆን መሰረት ያደረገችው ይሄንን ነው።
ዴቪ ዴቭ፣ እሷ የራሷን የተናገረችው አቅረብ በእሷ አይምሮ አንተ አታስብም፣ በአንተ አይምሮ እሷ አታስብም፣ እኔ በአንተ አንተ በእኔ አይምሮ አታስብም። አረዳዳችን የተለየ ነው። አየህ፣ ስለ ታቦት የነበረውን ነገር እሷ አከበርኩ ብሎ ሲል አክብሮ ማውራቱ ነው። እንዴ ህዝባችን እኮ ለዘመናት እኮ ታቦት ይቀስፋል እየተባለ ሲባል የነበረው ነገር ቤታችን ውስጥ ካለ ጠረጴዛ እኩል ነው ነው ብሎ ያለው። በቃ ጠረጴዛ ነው ያለ። በቃ nice ነው። እኔ እንደውም nice ነው ያለው ነው ብዬ የምለው። ከዚህ በኋላ
ጠረጴዛ መሆኑን እኮ ከአኬ አይደለም መስማት ያለባት፣ እሷ ተቀምጦላታል እኮ፣ አኬ የተቀመጠውን
አልሰማችም ነበር። እኔ አሁን የማውቀው አለ፣ አልሰማችም ነበር። በቃ ጠረጴዛ ብሎ አለው። ስለዚህ ህዝቡ ነቃ ማለት ነው።
ስለዚህ አንድ ሰው ጭንቅላት ያለው ሰው ጠረጴዛ ምንድን ነው፣ ለምን ጠረጴዛ አለው፣ ለምን እንዴት ሆነ ምናምን ብሎ ማጥናት አለበት። ግን እዚህ ሲመሰክር የሰው ስም ጠርቶ አኬ እንደዚህ ያለ፣ ኦርቶዶክሶች እንደዚህ ብለው እንደዚህ አድርገውኝ ዘንድ ተቀየርኩ ምናምን ያለችውን point ለማንሳት ፈልጌ ነው። Anyways በእሷ topic ማውራት የለብንም። የእኛን ጥያቄ ትኩረት እናደርግና የጠየቅኩህን እሱን መልሰህልኛል። የቅድስና ደረጃ ልዩነት የለም comment ላይ
ነው። በመኖር በነበረችበት ዘመን እኮ አልኩህ። የጌታ እናትን ማርያም የምታወዳድራት በዚህ ትውልድ መካከል አይደለም። በዛው በነበረችበት ትውልድ መካከል የኖረችበትን የህይወት ስርዓት፣ ያመነችውን እምነት ማለት ነው። በመቀደስ ደረጃ ከሆነ ማርያም ቅድስት ናት ወይ ብለህ ብትለኝ፣ አዎ። በምን ተቀደሰች ብዬ ብልህ በክርስቶስ ኢየሱስ ደም ካልሆነ በስተቀር በምንም ሊሆን አይችልም። ኤርሚያስ ቅዱስ ነው ወይ ብለህ ብትለኝ፣ አዎ። እኔም ብጠይቀኝ አዎ እኔ ቅዱስ ነኝ። እንዴ ድፍረት እኮ ነው ኤርሚያስ፣ እንዴት ነው በዚህ ትውልድ መካከል እየኖርክ ቅዱስ ነኝ ብለህ የምትለው ብለህ ልትለኝ ትችላለህ። እንደ እብድ ልቆጠር እችላለሁ። አዎ ቅዱስ ነኝ። ቅዱስ የሆንኩት ግን በምንድን ነው? Okay፣ በኢየሱስ ክርስቶስ በማመኔ በደሙ ተቀድሻለሁ። ይህንን ሀቅ ማንም ሊከለክለኝ ማንም ሊነጥቀኝ አይችልም። ማንም በዚህ ነገር ላይ ቀልዳለሁ ብሎ ቢል መቀለድ ይችላል፣ መብቱ ነው፣ የተጠበቀ ነው መብቱ። ጠብቀኝ ያ የተጠበቀ ነው መብቱ። ግን ቅዱስ ነኝ እኔ በኢየሱስ ክርስቶስ በማመኔ ተቀድሻለሁ። መጽሐፉ የሚነግረን እውነት ይሄንን ነው። እና ብጽዕና ደረጃ ግን ከሆነ okay my bye፣ በብጽዕና ደረጃ ግን ከሆነ እሷም በጌታ በማመኗ ነው ብጽዕት የሆነችው፣ እኛም በጌታ በማመናችን ነው ብጽዕት የሆነው። Okay፣ ስለ ማርያም ያላቸው አመለካከት ምንድነው ብለህ ካልከኝ በጣም የተባረከች የእግዚአብሔር ሴት ናት። በትውልድ መካከል እኮ አልኩ ለእናትነት እሷን መርጧል። ከእሷ በፊትም የለም የተመረጠ፣ ከእሷም በኋላ የለም፣ አይኖርምም ለወደፊትም እስከ ዘላለም። በቃ ጌታን በስጋ ለመውለድ የተመረጠች፣ በዚህ ትውልድ መካከል የተመረጠች እናት ናት። በክርስቶስ አዳኝ ነች አይደለችም? አማላጅ ነች አይደለችም? በቃ ይሄ ነው፣ የጌታ እናት ናት። ቅድስት ሴት ነች። በጌታ አምና የተቀደሰች። ይሄ ማለት ነው። ወንድሜ የምትለው ካለ መቀጠል ይችላል።
እኔ ጥያቄ ልጠይቀው፣ ጥያቄ አለኝ እኔ ለልጁ ለዳዊት። እሺ ዳዊትዬ፣ ጥያቄ አለኝ ለአንተ በማርያም ጉዳይ ማለት ነው። ዴቪድ።
ወይ።
ያ ለአንተ ጥያቄ አለኝ በማርያም ጉዳይ፣ መቼስ ትመልስልኛለህ ብዬ ተስፋ አደርጋለሁ። እኔ ኦርቶዶክሳውያን ለምሳሌ ለምንድን ነው ማርያምን ማታከብሯት? ለምንድን ነው ማርያም የምትሳደቧት? የሚል ጥያቄ ይፈጥርብኛል እኔ ውስጥ። ለምሳሌ አንተ ለምን ማርያምን አታከብራትም? ለምን ትሳደባታለህ ማርያምን?
አቤት።
አንተ ማርያምን ለምን አታከብራትም? ለምን ትሳደባታለህ ማርያምን?
እንዴት ማለት?
እሺ እንዴት ማለት ግልጽ ነው። ለምሳሌ እኔ ኤርሚን አንተ ጣዖት ብዬ ብለው ኤርሚን እያከበርኩት ነው እየተሳደብኩት ነው ብለህ ነው የምታስበው?
መጀመሪያ ኤርሚ ያለው አስማምቷል የቅድስና ደረጃ የሚለው?
አይ እኔ በቃ ኤርሚ ጨረሰ እኮ። ኤርሚ ያለን ሰምተሃል። እኔ ከኤርሚ ጋር
ተቀብለሃል ወይ ነው ማለት፣ like እሱ ያለው point አስማምተዋል ወይ ወይስ ልዩነት አለ ብለህ ነው የምታምነው?
ኧረ በጭራሽ።
ለምሳሌ ለምሳሌ አዳምጠኝ አንዴ ይቅርታ።
አርተው በቃ የለም ምንም። ኤርሚ ያለውን ሁሉ ቆይ
መጽሐፍ ቅዱስ ላይ ቆይ መጽሐፍ ቅዱስ ላይ አንዴ እስኪ መጽሐፍ ቅዱስ ላይ ቅድም ኤርሚና እኔ ባወራነው መሰረት የጻድቅ ሰው ጸሎት ኃይልን ታደርጋለች ይላልና ሁላችንም አንድ ነን፣ የቅድስና ደረጃ የሚባል ነገር የለም። Comment ላይም እያየ ነበርና እንደዛም ሲሉ ስለነበረ አንተ
ቤካ የርዕስ ነው እየሰጠን ያለውና ዴቭ የተነሳው ላይ ሀሳብ ላይ ማውራት አቅም ካለ ቤካ ያወራል፣ ችግር የለም።
ቆይ፣ ይሄ አይደለም ዴቪ፣ ይሄ ቅድስና ደረጃ ብለህ የምትለው ታውቃለህ፣ በኖሩበት ዘመን ነው ትውልድ እኔ አሁን ባልኖርኩበት ዘመን ከነበረ ትውልድ ጋር በቅድስና ደረጃ በቅድስና ኑሮ ማለት ነው። ኑሮ አይደለ የምንኖረው ኑሮ አለ አይደል? አሁን ለጌታ ታምኖ በመኖር መስረቅ ሲችል አልሰርቅም ብሎ ማመንዘር እየቻለ አላመነዝርም፣ መዋሸት እየቻለ አልዋሽም እያለ ለጌታ ተለይቶ በኖረበት ያ ሰው ያ ግለሰብ በኖረበት ዘመን ከነበረው ትውልድ ጋር ነው የምታነጻጽረው። ማርያምን አሁን በዚያ ዘመን ከነበረው ትውልድ ጋር ስታነጻጽራት በቅድስና ደረጃ ከፍ ያለ ህይወት ያላት ናት። በዚያ ዘመን ከነበረው ትውልድ ጋር ማለት ነው። በቅድስና ምን ኑሮ ማለት ነው። የቅድስና ኑሮ ነው ያልኩት። የቅድስና ኑሮ ማለት ለጌታ ተለይታ ለምሳሌ ድንግልናዋን ጠብቃ የነበረች ሴት ነች። በዚያ ዘመን ከነበረው ትውልድ መካከል።
እንደዛ ካልክ ታዲያ እግዚአብሔር ወደ እሷ ወርዶ ራሷን ንጽሕት አድርጎ ራሱ መርጦ ወይም ደግሞ ራሱ ሲመርጣት በዛ በነበረው ዘመንና እዚህ ያለው ልዩነት አለ፣ የእግዚአብሔር አመራረጥም ልዩነት አለ እያልክ ነው?
No፣ እኔ ስለ ቅድስና ኑሮ ነው። ስለ አመራረጥ ከሆነ በእግዚአብሔር በመመረጥ
ቅድስና እኮ ቅድስናውን እኮ ከ point ኤን ካገኘ
No፣ መልሼ እልሃለሁ እኔ በደንብ አድርጌ የቅድስና እኔ
አይ point ኤን ጥያቄውን ካገኘ
ስላገኘው እኮ ነው እንደ የመለስኩልህ ቅድም። በቅድስና ኑሮ ደረጃ ከሆነ ማርያም ልትመደብ የሚገባው በዛ ዘመን በነበረው ትውልድ መካከል ነው። ማርያም ለጌታ እኮ ተለይታ የኖረችበትን አይነት የህይወት ንጽህና quality ጠብቀው የሚኖሩ ሰዎች እኮ በትውልድ መካከል እኮ አሁንም አሉት። እግዚአብሔር በዘመናት መካከል ራሱን ያለ ምስክር አይተውም።
እስኪ ከእነሱ አንድ ጥቀስልኝ።
አታውቃቸውማ የት እንዳሉ እግዚአብሔር ነው የሚያውቀው። እሷም እኮ ማንም የሚያውቃት አልነበረም። እግዚአብሔር ስላወቃት ብቻ ነው የመረጣት እንጂ በዛ ትውልድ መካከል እኮ ብዙ እኮ ድንግል የሆኑ ሴቶች ነበሩ። ከሴቶች መካከል አንቺ የተባረክሽ ነሽ ተብሎ ሲባል የኖረችበት የቅድስና ኑሮ ነው ያልኩት። ልብ በሉ። ደረጃ ከሆነ በመቀደስ ከሆነ ማርያምም የተቀደሰችው በኢየሱስ ክርስቶስ ደም ነው።
እኛም የተቀደስነው በኢየሱስ ክርስቶስ ደም ነው። ትውልድም የሚቀደሰው በኢየሱስ ክርስቶስ ደም ነው። ማርያምም ጸድቃለች፣ ጻድቅ ሴት ናት። በእርግጥ ምን ስለሆነች ነው የጸደቀችው? በክርስቶስ ኢየሱስ በማመኗ ነው የጸደቀችው። ብጽዕት የሆነችው በማመኗ ነው። እኛም በማመናችን ነው የጸደቅነው፣ በማመናችን ነው ብፁዕ የሆንነው። Okay፣ ኑሮ ግን የሚባል ነገር አለ። አንተ አሁን ይሄ ቅድስና ኑሮ ብሎ የሚለው ነገር ምናልባት ከገባ ማለት ነው። ለምሳሌ በዘሌዋውያን መጽሐፍ ምዕራፍ 11 ላይ እና አንደኛ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ላይ ኑሯችሁ በአሕዛብ መካከል የተቀደሰ ይሁን ብሎ በጠራበት ማለት ነው። ስለዚህ አሁን በዚህ ትውልድ መካከል እዚህ አሁን guest ላይ ያለን ሁላችን ለጌታ እንኖራለን። ዳኒ የሚኖረው የህይወት ስርዓት ከሁላችን የተሻለ ሊሆን ይችላል። Okay፣ ከሁላችን የተሻለ የህይወት ስርዓት ሊኖር ይችላል። በቅድስና ኑሮ እግዚአብሔርን በማስከበር ማለት ነው። አየህ፣ ማድረግ እየቻለ አላደርግም ለጌታዬ እኖርለታለሁ ብሎ ጥርሱን ነክሶ ጌታ በረዳው በጸጋው በእግዚአብሔር ጸጋ እየኖረ የሆነ ትውልድ በደረጃ ላመዳድበው ብለህ ብትል የዚህኛው ሰው ህይወት ከዚህኛው ሰው ታማኝነት ይታወቃል። ደግሞ ኑሮ ይታወቃል። በኑሮ ማለት ነው። በኑሮ ነው ያልኩህ።
ልዩነት አለ ነው የምትለኝ በኑሮ?
በኑሮ እንዴ ታዲያ በኑሮማ ምንም ጥርጥር የለም
እኮ። ስለዚህ በኑሮ የሰው ልጅ የቅድስና ደረጃ በኑሮ በክርስቶስን በመምሰል፣ ቅድም እኮ ጠቅሼልህ ነበር። ክርስቶስን በመምሰል ህይወት ስታልፍ የቅድስና ደረጃ ልዩነት አለ ያልኩ ያ ነው። እመቤታችን ደግሞ ከመጀመሪያውኑም በእግዚአብሔር ተመርጣለች። ህይወቷም ስለመረጣ ስለጠበቃት ህይወቷም የቅድስና ህይወቷም ኑሮዋ ማለት ነው አንተ የጠቀስከው ከኛ አብዝቶ የበለጠ ነው እያልን ያለ ነው እኛ።
በምንድን ነው የበለጠው?
አይደለም፣ እኩል ነን ነው እናንተ ደግሞ እያላችሁ ያላችሁት ነው።
በምንድን ነው የበለጠው የእሷ የቅድስና ኑሮ ከአንተ ጋር? አሁን ከኛ ብለህ ስትል ከኔ ብለህ በልስ ከአንተ ከሆነ ልክ ነው።
ለምሳሌ አዎ ከኔ በቃ ከኔ ከሰው ልጆች እሷ ምንም ኃጢአት የለባትም ንጽሕት ናት ነው እያልን ያለ ነው።
መጽሐፍ ቅዱስ ኃጢአት የሌለባትም ንጽሕት ናት ይልሃል።
ብጽዕት እኮ ናት። ብጽዕት ማለት ምን ማለት ነው?
ንጽሕት ናት ይልሃል ወይ? ኃጢአት የለባትም ንጽሕት ናት ይልሃል።
ራሷ በመንፈስ ቅዱስ ተሞልታ እኮ ተናገረች። በዛ ላይ ደግሞ እግዚአብሔር
ምን በላ? ምን በላ?
ትውልድ ሁሉ ብጽዕት ይሉኛል ብላለች እሷ ራሷ።
ብጽዕት ስለተባለች ንጽሕት ነኝ እያለች ነው።
ንጽሕት መሆኗንማ እሱ ራሱ ከሰማይ ሰማያት ወርዶ ያደረባት መሆኑን በዛ እንረዳለን።
Thank you። እሷ በመንፈስ ቅዱስ ተመርታ ነው አይደል? በመንፈስ ቅዱስ ሆና ነው አይደል እንደዛ ብላ ያለችው?
ያለችው አዎ።
እሷ ስለ ራሷ ነው አይደል ያን የተናገረችው? የዮና ልጅ ስምዖን ጴጥሮስ አንተ ምንድነህ ነው ብሎ ያለው ጌታ ኢየሱስ ክርስቶስ ስለ ጴጥሮስ?
አንተ አለት ነህ፣ በአንተ መሰረቴን በአንተ አደርጋለሁ ብሎታል።
አለት ብቻ አይደለም ያለው፣ ምንድነህ ነው ያለው። የዮና ልጅ ስምዖን ጴጥሮስ አንተ ምንድነህ ነው ያለው?
ሙሉውን ንገረኝ አንተ። ከዛ እኔ እኮ
ብፁዕ ነህ አለው አይደል?
እሱማ የቅድም ጠቅሰዋል። የሚያምኑን ብፁዓን ናቸው ይላል እኮ እንትኑን።
እኔ አልጠየኩም። ስለ ዮና ልጅ ስምዖን ስለ ጴጥሮስ ነው እየጠየኩ ያለው። ብፁዕ ነህ አለው አይደል?
አዎ።
ኢየሱስ ክርስቶስ ጌታችን ነው አይደል? ይሄን ያለው?
አዎ።
ስለ ጴጥሮስ ብፅዕና የመሰከረለት ጌታ ኢየሱስ ክርስቶስ ነው አይደል?
በትክክል።
ስለ ራሷ ብፅዕና የመሰከረችው ማርያም ናት አይደል? የኢየሱስ ክርስቶስ ምስክርነት ለጴጥሮስ የመሰከረው ይበልጣል ወይስ ማርያም ስለ ራሷ የመሰከረችው ይበልጣል?
ማርያም ስለ ራሷ የመሰከረችው በመንፈስ ቅዱስ ወይስ ከራሷ?
አድምጠኝ፣ ይበልጣሉ ያን ያልኩህ የጌታን ቀጥታ።
አይበልጥም። ይሄ ይበልጣል፣ ይሄ አይበልጥም ብለን አንናገርም። ሁሉም እኩል ነው።
ማርያም በመንፈስ ቅዱስ ሆና ነው ያን የተናገረችው ብሎ ይላል።
አዎ፣ በመንፈስ ቅዱስ ተመልታ ይላል እኮ መጀመሪያው። ቀደም ብሎ ወደ ኤልሳቤጥም እኮ ስትነግራት የጌታዬ እናት ወደ እኔ ትመጣ ዘንድ ያለችው በመንፈስ ቅዱስ ተመልታ ነው አይደለ?
ማናት እንደዛ ብላ ያለችው? የጌታዬ እናት ወደ እኔ ትመጣ ዘንድ በመንፈስ ቅዱስ ተመልታ ብሎ የሚለው ማንች የተመላችው?
ኤልሳቤጥ ናታ።
እኔ ስለ ኤልሳቤጥ አይደለም የጠየኩህ፣ ስለ ማርያም ነው የጠየኩህ።
እኮ ማርያም እንዴ አይደለም መንፈስ ጌታ ወልድ እንዴ
አየሁ አይደል? አየሁ አይደል?
ይሄ እኮ
አየሁ አይደል? አየሁ አይደል? እንደማያስኬዳችሁ ያለ እንደማያስኬዳችሁ አየሁ አይደል? Brother።
ያስኬዳል። ለምንድን ነው የማያስኬደው?
አድምጠኝ። ስለ ብፅዕና ስለ ማርያም ስታወራ okay፣ ብፁዕነት ማለት የተቀደሰ ማለት ነው አይደል?
አዎ።
እሺ፣ የእስራኤል ሕዝብ ብፁዕ ነው አይደለም?
አውዱን እኮ መረዳት አለብህ ያልኩ ለዛ ነው ቅድም።
No፣ የእስራኤል ሕዝብ ብፁዕ ነው ወይስ ብፁዕ አይደለም?
የእስራኤል ሕዝብ የትኛው?
ህዝቡ አጠቃላይ በዚያ ዘመን የነበረው።
በዛ ዘመን የነበረው?
አዎ፣ ከዛ ዘመንም በፊት የነበረው።
አይ አይደለም።
አይደለም አይደል? ማርያምን ትውልድ ሁሉ ብፅዕት ይለዋታል አይደል?
አዎ።
የእስራኤልንስ ሕዝብ ትውልድ ሁሉ ብፅዕት አይለው? ብፁዕ አይለው?
እንዴት?
እ?
እንዴት ይለዋል?
ይለዋሉ አይለውም ነው ብያልኩ።
እኮ አይለውም። እንዴት?
አይለውም አይደለ? እ?
አዎ አልኩ እኮ ኤርሚ።
እሺ አይለውም። መጽሐፍ ቅዱስን ታምነዋለህ አይደል? እስራኤልን መጽሐፍ ቅዱስ ብፁዓን ብሎ አይጠራቸውም? አሕዛብ ትውልድ ሁሉ ብፁዓን ብለው ይጠሯቸዋል አይልም?
አሁን ምንድን ነው point ህ ኤርሚ?
ልናወራ ነው።
Point ንገረኝና ርዕሱ እየለቀቀው ሄድክ፣ ከርዕሱ ወጣ።
አልሄድኩም። ለምን እዚህ ጋር ስትደርስ ለምን ታቆመዋለህ? ማርያምን ትውልድ ሁሉ ብፅዕት ይላታል አይደል?
አዎ ይላታል። ያ በመንፈስ ቅዱስ ተሞልታ የተናገረችው ነው ወይ አልከኝ። አዎ አልኩ።
Okay። በመንፈስ ቅዱስ ተሞልቶ ደግሞ አንድ የተናገረ ነብይ አለ ብሉይ ኪዳን ላይ?
እኮ አሁን የእስራኤል ሕዝብ ስትል እኮ እንግዲህ ከእስራኤል ሕዝብ ከጌታ የወጣለ ጣዖት ያመልካል።
እግዚአብሔር ማርያም ብፅዕት ተብላ ከመጠራቷ በፊት
እኮ አውዱን መረዳት አለብን ነው እያልኩ ያለው።
አውዱን ተረዳን አልተረዳን brother፣ በመንፈስ ቅዱስ ተመርቶ ታላቁ ነብይ ነው የተናገረው። ብፁዓን ብለው ይጠሯችኋል ብሎ ማለት ነው።
አሁን ይኸውልህ point ንገረኝ ያልኩህ ለዛ እኮ
No, no፣ ለምን እዚህ ጋር ዝም ትላለህ? የእስራኤልን ሕዝብ
ሂድና አሁን እስራኤል ብፁዕ ተብሏል then what ምን?
እኮ ስለዚህ ትውልድ ሁሉ ብፅዕት ይሏቸዋል አይሏቸውም? የእስራኤልን ሕዝብ?
እሺ አለው። እሺ ከዛስ?
ስለዚህ ብፁዓን ማለት ምን ማለት ነው? ይኸው
አዎ ይሄ point ኣችን እዚህ መጣን ማለት ነው። ብፁዕ ማለት ምንድን ነው?
አድምጠኝ አድምጠኝ። ብፁዕ ተብሎ መጠራት፣ ቆይ፣ ብፁዕ ተብሎ መጠራት ከፍ ያለ ከሰው ሁሉ ይልቅ የቅድስና እና የምናምን ነገር ማዕረግ አለው ብለህ ከተረጎምክ brother ይታያል የሚለው ሚልኪያስ መጽሐፍ ምዕራፍ 3 ቁጥር 12 ላይ የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር።
እዛ ሳትሄድ እኮ ቅድም ገልጸህልኝ ነበረ። ስለዚህ ሁሉ ሳትሄድ የሚያምኑብኝ ሳያየኝ የሚያምነኝ
እሱ በኋላ ነው። የማርያምን በኋላ ነው የተባለችው። በሳያምኑ የሚያምኑ ብፁዓን ናቸው የተባለው አዲስ ኪዳን ላይ ነው። ይሄ ብሉይ ኪዳን ላይ እኮ ነው የምነግርህ። ሚልኪያስ ማለት ነው።
እኛ ዋና የማክበር ምልክታችን የማክበር ምክንያታችን
እንደማመጥ ቆይ፣ ክርስቶስ ከመወለዱ ከ400 ወይ ከ450 ወይ ከ500 ዓመት በፊት የተነገረ ትንቢት ማለት ነው። Okay፣ ከ450 ዓመት በፊት የተነገረ ትንቢት ማለት ነው። አሕዛብ ሁሉ ብፁዓን ብለው ይጠሯቸዋል ይላል የሰራዊት ጌታ እግዚአብሔር ይላል። Okay፣ እስራኤላውያንም ምን ብለው ይጠሯቸዋል? ብፁዓን። Okay፣ ብፁዓን ተብለው እስራኤላውያንም ይጠራሉ።
ዳዊትም እኮ ዘምሯል። እሱ አይደለም point ኣችን አሁን።
እሱ ስለሆነ እንጂ point ኣችን ለምን
Point ኣችን ምን መሰለ ኤርሚ፣ ከተግባባን ይቅርታና ከተግባባን ምንድነው እመቤታችን የእግዚአብሔርን ለመውለድ በተገባ ተገኝታለችና እሱ ስለመረጣት that's why የምናከብራት ከኛ የተለየች ናት ብለን የምናከብራት ለዛ ነው ነው እያልኩ ያለሁት።
ለምንድን ነው የተለየችው?
Even though ብፅዕት ናት ብፅዕት ይሉኛል። እስኪ አንዴ አዳምጠኝ። ብፅዕት ይሉኛል ብላ እንኳን ባትናገር፣ እንደዛ ብላ እንኳን ባትናገር ጌታን ስለወለደች ብቻ ከሰው ልጆች ንጽሕት ናት፣ ብፅዕት ናት፣ ቅድስት ናት ብለን መናገር ይገባናል ነው እያልኩ ያለሁት። ኪሩቤል ተንቀጥቅጠው ዙፋኑን በሰማይ የሚይዙት አምላክ ከሰማይ ሰማያት ወርዶ በድንግል ማህፀን ማደር ማለት ሁና ተገኝታለች ነው እያልኩ ያለሁት። እሱ ይሄ ደግሞ ራሱ የመረጣት ናት
እኮ። ስለዚህ ምን እኛ አሁን እኮ ይሄን እኮ እኛ አላምንም እኮ ብለናል። አሁን ይሄ በመሆኑ
በቃ ይሄ ብቻ ማስረጃ ሌላ አያስፈልገውም። መጽሐፍ ቅዱስ መጽሐፍ ምናምን አያስፈልገውም። በቃ ጌታን እንደዚህ ብላ እንደዚህ ሆና ስለወለደች በቃ አለቀ፣ ጨረስክ። በቃ ሌላ ምንም እኛ ሌላ ማስረጃ
ምንድነው? ቆይ አሁን እኛ ይሄንን አሁን አዲስ እኮ ነገር የነገርከን ነገር የለም። እኔ ቅድም ደጋግሜ
አንተማ እያልክ ያለው እሷ ስለወለደች ምንም አዲስ ነገር የላትም እያልክ ነው።
እኔም ላውራ እደግመዋለሁ። የጌታ እናት እናቱ ሆና ከመወለዷ ማለት እናት ሆና ለእናትነት ከመመረጥ ውጪ፣ አድምጥ፣ ከመመረጥ ውጪ በቅድስና ራሷ ተራራ ወጥታ ወንዝ ተሻግራ ድንጋይ ተሳልማ ድንጋይ ተንተርዛ ጤዛ ልሳ ያመጣችው ቅድስና የላትም።
ስለዚህ አንድ ሰው በኢየሱስ ክርስቶስ ሲያምን እንደሚቀደስ ሁሉ ማርያምም በክርስቶስ ኢየሱስ በማመኗ ነው የተቀደሰችው። አንድ ሰው በክርስቶስ ኢየሱስ ቢያምን ንጹሕ እንደሚሆን ሁሉ ማርያምም በክርስቶስ ኢየሱስ በማመኗ ነው ንጹሕ የሆነችው። አለቀ። አንድ ሰው በክርስቶስ ኢየሱስ ቢያምን ብፁዕ ተብሎ እንደሚጠራ ሁሉ ማርያምም በዛው ደረጃ ከጌታ የተነገረላት ቃል ስላመነች ነው ብፅዕት
እዛ ጋር ልዩነት አለን። እዚህ ነው እያልኩ ያለሁት። አሁንም ያላገኘ ደጋግመን እንድናወራበት ያደረገንም እዚህ ጋር ነው።
ያ ልዩነት በመጽሐፍ ቅዱስ በመረጃ ልታሳየኝ አልቻልክም።
ቆይ ቆይ ቆይ፣ ኧረ ልንገርህ፣ እዚሁ መጽሐፍ ቅዱስ ላይ ሳትሄድ በማመኗ ነው ንጽሕት የሆነችው እንጂ አልመረጣትም እያልክ ነው። መጀመሪያውን አስቀድሞ ለማደሪያነት
Brother፣ በማመኗ እኮ ነው ያልኩህ brother።
የአንተ እናት፣ አዳምጠኝ፣ የአንተ እናት ጌታችን ለመውለድ ለምሳሌ የአንተ እናት እንውሰድና የአንተ እናት ጌታችን ለመውለድ ብቁ ናት? በአንተ አነጋገር እኩል ነን ካልክ
አንደኛ የኔ እናት ብፁዕ ማን ብቁ የማትሆንበት ነገዷ ከይሁዳ አይደለም። ነገዷ ከይሁዳ አይደለም።
If ብትሆን
አይ የትም no, if የሚባል ነገር የለም።
እሺ፣ ከእስራኤል አንዷን እንውሰድ።
የትንቢቱ ቃል አለ። የትንቢቱ ቃል አለ።
ከእስራኤል አንዱን እንውሰድ። ምን ይሄ እኮ ለ argument ብለህ ብትሆን ምናምን የለም ከምትለኝ ከእስራኤል አንድ ሴት እንውሰድና ከእስራኤል ከአይሁድ ዘር አንድ ሴት እንውሰድና
ዴቪድ።
ወይ
አንድ ጊዜ እባክህን አንዴ ግልጽ እንድታደርግልን፣ አንተ እያልከን ያለው ማርያም ቅድስት ስለሆነች እግዚአብሔር መረጣት ነው ወይስ እግዚአብሔር መርጦ ቅድስት አደረጋት ነው እያልክ ያለው?
እግዚአብሔር መርጦ ቅድስት አደረጋት።
Okay። ስለዚህ ሉዓላዊው እግዚአብሔር ነው።
እግዚአብሔር አዎ፣ በታላቅ ክብር ከሰማይ ሰማያት ወርዶ በማኅፀኗ ያደረው ራሱ መርጦ የራሱ ማደሪያ ያደረጋት። ስለዚህ አዳምጠኝ ብኒ አንዴ፣ አሁንም ብዙ እንዳናወራ አገኘኝና point ኤን ከዛ
በቀጥታ እንትን እንዳናስረዝመው፣ ቆይ አንድ ጊዜ፣ በጣም ማለት በጣም ከርዕሱ ወጥተን ሌላ ነገር እያወራን ነው። By the way እኛ ርዕስ አለን፣ ግን በዚህ ቶሎ እንዝጋው። ማርያም ቅዱስ ገብርኤል መጥቶ እስከሚያበስርላት ጊዜ ጀምሮ፣ I mean እስከሚያበስርላት ጊዜ፣ ከዛ ጊዜ በፊት የነበራት ህይወት ቅድስት ስለሆነች ነው የተመረጠችው።
እግዚአብሔር ነው የመረጣት።
አልጠየኩም። እግዚአብሔር እንደመረጣት ግልጽ ነው፣ መጽሐፉ ይናገራል። እስከተበሰረችበት ጊዜ ድረስ፣ እስከዛ ድረስ የነበራት ህይወት ቅድስት ስለሆነች ነው ወይ እግዚአብሔር የመረጣት? የመረጠበትን ምክንያት እየጠየቁ።
አይ አይ አይ፣ እግዚአብሔር ከማህፀን ጀምሮ እግዚአብሔር ስለመረጣት ነው እኛ ብለን የምናምነው።
ከማህፀን ጀምሮ መረጣት የሚል እሺ፣ አሁን ማስረጃ ታመጣለህ
እኮ እንደዛ እንደምትል እኮ expect አድርጌ ነው። አሁን ከእመቤታችን ተወልዳ ምናምን ምናምን የሚያስቀምጠው እንትን የለም መጽሐፍ ላይ፣ መጽሐፍ ቅዱስ ላይ።
አሁን በቃ በመረጃ
እኮ በመረጃ እንሂድ። አይ እግዚአብሔር አልመረጣትም ካልክ
የሚል ማስረጃ።
እግዚአብሔር አልመረጣትም ካልክ አንተ ታመጣለህ። ለምን ቅዱስ ገብርኤል
Argument from silence፣ የሌለ ነገር የሌለ ነገር አምጣ ማለት እንዴት ነው?
ቆይ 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 ምንድነው እንትናችን የምንከራከርባት? ኤርሚና እኔ ያወራንበት point ምንድን ነው?
እሷ አሁን ከሰው ሁሉ የተለየች፣ ከሰው ሁሉ ልዩ የሆነ ቅድስና አላት ነው። አንተ ከሰው ሁሉ ትበልጣለች ነው የአንተ argument።
እሺ፣ ስለዚህ ኤርሚ ምን አለ? አይ አይደለም እኮ አይ አንተ ያልከው ልክ አይደለም አለና አንተ ያልከው argument ልክ አይደለም።
እሱ ስለ ቅድስና አወራ። Okay፣ ከሰው ሰው ቅድስና
የቅድስና ደረጃ እግዚአብሔርን በመምሰል ህይወት፣ አዳምጠኛ መጀመሪያ፣ እኔ ከ point ኤ ውጭ ካወራሁ አሁንም ከአንተ ጋር ሌላ ክርክር ልቀጥል ነው። ስለዚህ የኤርሚና የኔ ርዕስ፣ አዳምጠኝ ቢኒ አንዴ፣ የኤርሚና የኔ ርዕስ የነበረው የቅድስና ደረጃ በሰዎች መካከል ልዩነት አለ ብዬ ሳስረዳው አይ የለም፣ ከክርስቶስ ወደዚህ ምድር መጥቶ ተሰቅሎ ካዳንን፣ በደሙ ካዳንን በኋላ ሁላችንም በእሱ ስናምን እኩል ነን ነው እያለ ያለው። አይ እኔ ደግሞ አይደለም፣ እኩል አይደለንም፣ የቅድስና ደረጃችን በኑሮ ስንኖር የቅድስና ደረጃችን ይለያያል። ሰው ክርስቶስን በመምሰል ህይወት ሲኖር የቅድስና ደረጃ አለው ነው እያልኩ ያለው። ይሄ ነው point ኣችን።
መልካም፣ እሺ እንበል በቃ እኔ እንደውም እንደዚህ ላይ
በዚህ ጉዳይ ካለ ጥያቄ ልመልስልህ።
ኧረ please እባክህን እንዴ please እንዴ እናውራ ማለት dialogue አድርገዋል። Okay፣ እኔ እንደውም እንበልና አንተ ባልከው ይሁን እሺ፣ በቅድስና ከሁሉ ትበልጣለች። So what? ምን ይሁን ስለዛ?
አሁን እሱን አምናሃል ወይ? So what ምናምን አይደለም። አምናሃል ወይ እሱን ነገር?
ስዕሏ ተስሎ መመለክ አለባት።
አምናሃል ወይ ቢኒ? መጀመሪያ አምናሃል ወይ? Point ኣችን አሁን እኮ ቢኒ አንተ ክርክር ሌላ ቦታ ከምትሄድ መጀመሪያ የቅድስና ደረጃ እንዳለ አይተህ አምናሃል ወይስ አላመንክም?
እንደዚህ አይደረግም። ዴቪድ፣ ዴቪድ please፣ የህፃን ጨዋታ አታድርገው። እዚህ ጋር በስርዓት ነው የምናወራው። Okay፣ መልስ መመለስ የምትችል ከሆነ ትመልሳለህ፣ ካልመለስክ በቃ በሰላም መውረድ ትችላለህ። እኛ ርዕስ አለን። ሲጀምር ኤርሚ ራሱ ያስተናገደ አክብሮ
አይ በቃ በርዕሳችሁ ይቅርታ፣ በርዕሳችሁ አውሩ። ጨርሰናል። ኤርሚ ጋር መልሶልኛል፣ ጥያቄን አስረግጦ ነግሮኛል። ድጋሚ so አመሰግናለሁ። አውሩ በርዕሳችሁ፣ ከ topic ኣችሁ አላስወጣችሁ።
አዎ፣ ግን መመለስ የነበረብን በቃ አልመለስከውም፣ ትተዋል። Thank you፣ ተባረክ፣ ሂድ። So what's the point? ማርያም ከሰው የተለየ ሌላ ዓለም ውስጥ አይደለችም። ከሰው አትበልጥም። Okay፣ በቃ የተባረከች ናት መጽሐፉ እንደሚለው። The point is, so what እንበልና እንደው ከእናንተ ጋር ብንስማማ ራሱ አንስማማም በዚህ point፣ ግን assume አድርገን እስቲ እንስማማ። እናንተ ትበልጣለች አላችሁ። እሺ ትበልጣለች ብለን ብንቀበላችሁ ሰው ምን ይሁን? ስለምትበልጥ ነው ጥያቄው። መመለክ አለባት ወይ? ስዕል ተብሎ ተስሎ ለእሷ መሰገድ አለበት ወይ? ታቦት ተቀርጾ በስሟ መውጣት አለበት ወይ? እና የማትመልሷቸውን ጥያቄዎች ዝም ብላችሁ ጀምራችሁ ትላላችሁ። Anyways ኤርሚ by the way ልጁ ሀሳብ ሊያስቀየር ነው ይሄን ሁሉ ሊያለፋ የፈለገው ትንሽ እንትን ስላለ ዳኒ ካለ
ምንም አያመጣም። የማርያም ቅድስና በቅድስና ኑሮ በመኖር ደረጃ ከተባለ በዚያ ዘመን ከነበረው ትውልድ ጋር ነው የምትነጻጸረው፣ ከተነጻጸረ ማለት ነው። በዚያ ዘመን የነበረው ትውልድ ይኖርበት የነበረ የህይወት ስርዓት አለ እና ለጌታ ታማኝ ሆና እንደ አንድ አይሁዳዊት ሴት ታማኝ ሆና ራሷ ንጽህናዋን ጠብቃለች። ንጽህናዋን ጠብቃ ኖራ እጮኛ ኖሯት ድንግል ናት። ይሄ በዚህ በኑሮ የቅድስና ኑሮ ከሆነ okay፣ ይሄ እንደዚህ በመኖሩ አይደለም እሷን ያስቀደሳት፣ እንደዚህ በመኖሩ አይደለም እሷን የሚያዳናት። እና የኑሮ ደረጃ ከተባለ በዚያ ዘመን ማለት ነው። አሁን በዚህም ዘመን ደግሞ ለጌታ ተለይተው የሚኖሩ አሉ። በተለያየ ደረጃ የስጋቸውንም ንጽህና ጠብቀው የሚኖሩ አሉ፣ ለጌታ ብለው አሉ። እንዴ ማነች ብሎ ቢለኝ ወይዘሮ ቦጋለች ብዬ ስሟን መጥራት አይጠበቅብኝም። አሉ፣ እግዚአብሔር የሚያውቃቸው አሉ። ልክ ኤልያስ እኔ ብቻዬን ቀርቻለሁ ብሎ ሲል የለም 7000 አሉ ለኔ ለበዓል ያልሰገዱ ብሎ እንዳለ እግዚአብሔር በዘመናት መካከል ራሱን ያለ ምስክር ስለማይተው ቅሬታ ትውልድ አለው። ቅሬታ ትውልድ አለው brother። የስጋ ድንግልናቸውንም ጠብቀው የሚኖሩ ሰዎች አሉ በዚህ ትውልድ መካከል። ማርያም እኮ የስጋ ድንግልናዋን እኮ ጠብቃ ስትኖር ጌታን ወልዳለሁ ብላ አስባ አይደለም የነበረችው። ምንም የምታውቀው ነገር አልነበራትም። ጌታ በእሷ ላይ እቅድ ይኑረው አይኑረው ምንም የምታውቀው ነገር አልነበራትም። ልክ ተመካክረው ገና ከማህፀን ነው ብሏል። ከማህፀን ቀደሳት ብሎ የሚላለ እንዴ? ይሄ የኦርቶዶክሳውያን የደብተራ ወሬ ነው። ዐቀበ እምከርሰ እማ ብሎ እያሉ ማለት ከእናቷ ማህፀን ጠብቋታል፣ አቅቧታል እያሉ ማለት ነው። እና የት ጋ ብለን ስንል ኢያቄም ሐና ጋ ብለን ስንል የለም ከሔዋን ጀምራ እየተከፈለች እየተከፈለች እየተቆረጠች እየተቦደሰች እየተገመሰች ምናምን ነገር ብሎ የሚል ይሄ ዝም ብሎ በቃ ባቢሾ የደነዘዘ ደብተራ የጻፈውን ጽሁፍና ትርክት ይዛው በቃ እየተገመሰች እየተከፈለች እየተዘለዘለች እየተቦጨቀች ስትመጣ ነበር ምናምን ነገር ብሎ የቱ ጋ ከሔዋን ጀምራ እየተከፈለች ይላል። የቱ ጋ ነው እንደዛ ብሎ የሚል የተጻፈው? እናንተ ከሔዋን ብላችሁ ስትሉ እኔ ዓለም ሳይፈጠር አስቀድሞ ነበረች ብሎ የሚለውን የራሳችሁን መጽሐፍት ጎትቻ አወጣላችኋለሁ ማለት ነው። እየተገመሰች እየተከፈለች እየተቆረጠች እየተዘለዘለች እየተጠበሰች ምናምን ነገር እንደዚህ አይነት እንዲህ አይነት brother፣ እንዲህ አይነት ወሬ እኮ ይሄ ዝም ብሎ ተራ ወሬ። ዐቀበ እምከርሰ እማ ማለት ከእናቷ ማህፀን ጀምሮ መርጧታል ምናምን ነገር ብሎ እንትን አማርኛ ከሽኖ ጺሙን የቆላ ፍየል ይመስል አስረዝሞ የተናገረ ሽማግሌ ሁሉ እውነት ያወራ እንዳይመስልህ። ግልጽ ነው የምነግረው። እንዴ እኛም እንዲህ ስንል ነበር። Okay፣ የቅድስና ኑሮ የሚባል አለ።
በኑሮ ደረጃ ከሆነ ግን አሁን በኑሯችሁ በአሕዛብ መካከል የተቀደሰውን ብሎ እንዳለው በዚህ ህይወት ስርዓት ለጌታ ተለይተው የሚኖሩ ሰዎች አሉ። ያኔም አሁንም ከዚህም በኋላ የሚመጣው ትውልድ። ከዛ ባለፈ ግን ሰው በኢየሱስ ክርስቶስ በማመን መዳንን የሚያገኝበት ቅድስና ግን ሰው በኢየሱስ ክርስቶስ በማመን የሚቀበለው ቅድስና ነው። እሱን ማርያምም እኔም ነገም የሚመጣው ትውልድ አንድ ነን፣ እኩል ነን። ማርያም የተቀደሰችው በክርስቶስ ደም ነው። ኤርሚያስም የተቀደስኩት በክርስቶስ ደም ነው። ማርያም የሚያመነችው በጌታ ስላመነች ነው ብጽዕት የተባለችው። ኤርሚያስም በጌታ በማመኔ ነው ብፁዕ የሆንኩት። ይኸው ነው። እና አንዳንድ ሰዎች ይመጡና እንትን እዛ ማዶ ቀይ ጥጃ ምናምን ነገር ብሎ የሚል አይነት ማለት ነው። የኔማ ከሌ ባለ ጠመንጃ ያው ቡሄም ስለመጣ ማለት ነው። እንደ አብዛኛው እንትን የሃይማኖቱ ቤት ያለው የቡሄ ጭፈራ አይነት ማለት ነው። ሰውየው ምንም ነገር የለውም። እዛ ማዶ ቀይ ጥጃ ሆ፣ እዚህ ማዶ ነጭ ጥጃ፣ የኔማ ቢኒ ሆ ባለ ጠመንጃ ይላሉ። የረባ እንኳን ብትር ቤቱ የሌለውን ሰውዬ እንዴት እንዲህ አይነት ትግል ነው የገጠመን አሉ ጀረናሉ። እውነታቸውን ነው። እንዲህ አይነት ትግል ነው የገጠመን። ምንም እኮ የሌለ ሰውዬ እኮ ማለት ነው ቤቱ ቁጭ ብሎ እና ሆያ ሆያ አይነት ነገር አይደለም።
ግጥም አስታወስከኝ።
እዛ አለ አይደል 10 ሳንቲም እየሰጡ ስትሄድበት የነበረ እንደዛ ላብ በላብ ሆነን ጨፍረን ጨፍረን ገጠራ እና ወይ በቃ ወይ ሙሉ ሙሉ ዳቦ ሰጡና
አንድ ካልሲ እዚህ ማዶ አንድ ካልሲ የኔና ኤርሚዬ ባለ ታክሲ ሁሉ እኮ ብለሽ።
አዎ እንዴ ታዲያ ሰውየው እኮ ቤቷ ጠፍቶባት እንደምትዞር ድመት ከተማውን ሁሉ ሲዞር የሚውል እኮ ሰውዬ ነው። ባለ ታክሲ ይላል።
ናቲ።
ትውልዴ ይቀልዳል እኮ ምስራቅ አፍሪካ ላይ ተቀምጦ በጣም ነው የሚቀልደው። ደግነቱ ቀልዱ በአማርኛ ስለሆነ ነጮቹ አይገባቸውም። ያኛው እዛው በዛው እየሳቀን አረብም አይሰማንም፣ ነጮቹም አይሰሙንም። አፋችን አማርኛ ስለሆነ ማለት ነው።
እኔ እኮ ማለት ማርያም እኮ ተናገረች እኮ አይደል? ነፍሴ ጌታን ታከብረዋለች አለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። እሷ ራሱ ስለምኑ ነው ትውልድ ሁሉ ብፅዕት ያሏት? ከዛ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። በቃ እሱ ነው ያደረገው አለች። እሷ ራሱ ትውልድ ሁሉ የተባረክሽ ይሉኛል ወይንም ብፅዕት ይሉኛል። That's it። የተለየ ቅድስና ለማርያም ልትሰጡ አትችሉም። የተለየ ጽድቅ ልታደርጉላት አትችሉም። የጌታችን እናት ማርያምም በጌታ በኢየሱስ ክርስቶስ አምና ያንን የጽድቅ ስጦታ ተቀብላ ነው የዳነችው። አምና okay፣ እውነት ነው። በእሷ የተሰራው ታላቅ የእግዚአብሔር ስራ ነው። ታላቅ ስራ okay፣ ታላቅ ስራ። አምላክን በስጋ የወለደች እናት ናት። ያንን ታደርግ ያ ደግሞ በእሷ ይሆን ዘንድ በመልአኩ ገብርኤል በተነገረው መልእክት በኩል፣ በመጣላት መልእክት በኩል መንፈስ ቅዱስ በእርሷ overshadow አድርጎ ይህንን ታላቅ ጌታ ወለደች። ያንን ያደረገው ማን ነው? ጌታ በእሷ በማንኛዋ በባሪያይቱ ራሷ እኮ ናት ያለችው። ማርያምንም ሐሰተኛ አታድርጓት የባሪያይቱን ውርደት ተመልክቷልና አለች እኮ። ለምንድነው ሐሰተኛ የምታደርጓት? ወይንስ ማርያምም ኢትዮጵያዊ ትመስላችኋለች? እንደው ዝም ብሎ የሚይዛት በይሉኝታ የምትናገር?
እውነተኛ የእግዚአብሔር ሰው ናት። Okay፣ በነፍሷ ሰይፍ አልፏል። ስለተቀበለችው ስለዚህ የዓለም መድኃኒት በነፍሷ ሰይፍ አልፏል። የእምነት እናት ናት። እንደምትጸልይ ይናገራል። Okay፣ አብራ ከነ ጴጥሮስ ጋር ትጸልይ እንደነበረ ሐዋርያት ምዕራፍ 1ና 2ን ሄዶ ማንበብ ነው። መንፈስ ቅዱስ በወረደ ጊዜ አብራ የተቀበለች ናት። የፈለገ ነገር ብታደርጓት ልዩ ፍጥረት አታደርጓት። The truth is የተባረከች እናት ናት። ከሴቶች ሁሉ ደግሞ እንደ ማርያም የተባረከ የለም። ለምን? ጌታን በስጋ የወለደች እሷ ናት። በድንግልና የወለደች ሴት ከሴቶች መካከል ሌላ የለም ከማርያም በቀር። በታሪክም የለም፣ ወደፊትም አይኖርም። ያለ ወንድ ዘር በቃ ይሄንን ማክበር ያከበራት ጌታ ራሱ ነው። ልዩ ሰው ስለሆነች አይደለም፣ ልዩ ፍጥረት ስለሆነች አይደለም። አምልኮም የሚገባትም አይደለችም። ጸሎት ወደ እሷም ብታደርጉ አትሰማችሁም። ማርያምን የምናውቃት መጽሐፉ በሚላት በዛው ልክ ነው። የተወደደች የእምነት ሴት፣ ብርቱ የሆነች ሴት፣ የተባረከች፣ በድንግልና የጸነሰች፣ ከሴቶች መካከል እንደሷ በድንግልና የጸነሰ የሌለ፣ አምላክን በስጋ የወለደ ከዚህ በኋላም ከሷ በፊትም ከሷ በኋላም ለዘላለምም አይኖርም። ቅድም ኤርሚንም ሲለው ነበር። በዚህ ልክ እናውቃታለን። ይሄ ሁሉ ስለተደረገላት የሆነ ስዕል ሳሉና ከዛ ለሷ ስገዱ ምናምን አድርጉ የሚል የለም። ከየት እንደምታመጡት አናውቅም። አይ በማህፀን ውስጥ ቀደሳት ትላላችሁ። የት አለ የተጻፈው? የለም። በቃ assumption። እዛ ቤት በቃ dash ሙላ ነው ሁሉ ነገር። የሆነች ወሬ ትጀምራለች፣ የቀረው dash ሙላ ነው። Anyway እና በዚህ ልክ ነው መጽሐፉ በሚላት ልክ የጌታችንን የኢየሱስ ክርስቶስን እናት ማርያም እንወዳታለን፣ እናከብራታለንም። በቃ ምንም እናንተ ትጠሏታላችሁ ስላላችሁን ልንጠላት አንችልም። በልባችን የፈሰሰው በመንፈስ ቅዱስ አማካይነት በልባችን የፈሰሰው የእግዚአብሔር ፍቅር አይደለም የጌታችን የኢየሱስ ክርስቶስን እናት ማርያም ይቅርና ማንንም ሰው እንድንጠላ አያስችለንም። ጥላቻ የሚባል ነገር በእኛ ደም ውስጥ ራሱ እንዲኖር አይፈቅድም። መንፈስ ቅዱስ ከኛ ጋር ያለው በዚህ ልክ ነው የሚሰራው። ስለዚህ ህዝቡ ላይ ብትዋሹ ብትዋሹ መንፈስ ቅዱስ ግን ይገልጠዋል እውነቱን። ዛሬም ወደፊትም እንደዚሁ። ነገር ግን ያው ያልበራላችሁ የጌታ ብርሃን ይብራላችሁ። ይህም ብለን እንዝጋው። አሁን ወደ ርዕስ መመለስ እንችላለን። ዳንኤ ካልተኛ ማለት ነው። ዳኒ አለ? ዳኒ ዞር ያለ ይመስለኛል። ሊያ ያለሽ ሰላም በይና።
ሮቢኒ ሰላም ለእናንተ ይሁን ቅዱሳን፣ ከላይም ከታችም ያላችሁ የአባቴ ብርሃኖች፣ ጸጋ የበዛላችሁ ዛሬ ለመኖር እድል የተሰጣችሁ እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ ያው የሉም፣ ቢገቡ ጥሩ ነበረ። ካላችሁ ኦርቶዶክሳውያን ላኩ። ቅዱሳን ደግሞ ዳንኤ ከቆየ please tap tap copy link share እናድርግ እና በጣም ትንሽ ነው ያለው፣ በጣም በጣም ትንሽ ነው እና 20,000 እንኳን አልሞላንም። Copy link እናድርግ please። Tap tap ንም ደግሞ 1 ሚሊዮን ቢወጣ እንኳን 1 ሚሊዮን አድርገን ቢወጣ ጥሩ ነው ለፔጁ እና በዚህ እናገልግል አብረን guys please። ተባረኩ፣ ጸጋ ያብዛላችሁ። ቀጥሉልኝ።
ሊያ።
አቤት ወንድምነት፣ አቤት።
ዳኒ እኛ ወይ በቃ ወይ ለምን አትከፍትም?
Yeah፣ እንደሱ ልል ነበር።
ዳንዬ እኮ እንዲህ አይነት